ምክንያቱም እግዚአብሔር ፈራጅ ነው ተብሎ ተጽፏል። ፍርድ ሳያገኝ የሚያልፍ ምንም ነገር የለም። እኔና እናንተ ኃጢአተኞች ነን። ካልተፈረደብን እግዚአብሔር ልክ አይደለም። ስለዚህ በደለኞቹ ደግሞ እኛ ነን። ታዲያ ለምን ኢየሱስ ላይ ተፈረደ? ምንም ሳያደርግ፣ ክፋት ሳይገኝበት፣ ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ያለውን ያንን ንጹሕ ሰው ለምን መቀጣት አስፈለገው? ምንስ በደለ? አንዳች በደል ሳይገኝበት ለምን መሞት አስፈለገው? እሱን ነው የምመልሰው። Okay፣ ሌላ ደግሞ ፍትህ የሚባል ነገር አለ በእግዚአብሔር ዘንድ። The Bible says in English, God is just. Justice must be satisfied. ስለዚህ justice የእግዚአብሔር ባህሪ ከሆነ፣ ፍትህ የእግዚአብሔር ባህሪ ከሆነ፣ ኃጢአተኛውን አንተ ጻድቅ ነህ አይለውም ይላል። ጻድቁንም አንተ ኃጢአተኛ ነህ አይለውም። ለምንድን ነው የማይለው? ማለት ስለማይችል። ለምን? ባህሪው አይፈቅድለትም። እግዚአብሔርን አንዳንድ ሰዎች just wishy washy flip flop አምላክ አድርጎ ነው የሚያስበው። No way። የእግዚአብሔር ባህሪ እያንዳንዱ ነገር ልክ እንደ ባህሪው ነው የእግዚአብሔር ነገር። ስለዚህ በባህሪው መሰረት እግዚአብሔር ጻድቅ ነው፣ የጽድቅ ፈቃድ መፈጸም አለበት። እግዚአብሔር የፍትህ አምላክ ነው፣ ፍትህ መፈጸም አለበት። የፍርድ አምላክ ነው፣ ፍርድ መፈጸም አለበት። እግዚአብሔር ፍቅር ነው፣ ፍቅርን ማየት አለብን። እግዚአብሔር የርኅራኄ አምላክ ነው፣ ርኅራኄው መታየት አለበት። እግዚአብሔር የሚባላ እሳት ነው፣ የሚባላ እሳት መሆኑ መታየት አለበት። ስለዚህ በባህሪው መሰረት ነው ሁሉ ነገር የሆነው፣ based on his character። ስለዚህ ኃጢአተኛ ሰው መቀጣት ስላለበት ስለ ሰው ልጆች ኃጢአት የሚሰዋ መስዋዕት ከሰው መካከል ያስፈልጋል። ለምን? ሰው ነው ያጠፋው፣ ሰው መቀጣት ስላለበት እኛንን መቀጣት ያለብን። ስለዚህ እኛን እያንዳንዳችን ያንን ቅጣት ከተቀጣን የለንም፣ በቃ ሲኦል ከገባን ገባን ነው። ስለዚህ እግዚአብሔር ምን አደረገ? ይሄንን ቅጣት እኛ መቀጣት ያለብንን፣ ስለዚህ ከሰው መካከል ኃጢአት ያልነካው ንጹሕ ሰው ተፈልጎ ጠፋ። ንጹሕ ሰው ቢገኝ እንኳን ፈቃደኛ የሚሆን ሰው የለም ለዚህ ትልቅ ተልእኮ። ምክንያቱም እስከ ሲኦል መሄድን ይጠይቃል። ስለዚህ እግዚአብሔር ከሰው መካከል ፈልጎ ሲያጣ ይሄንን mission በላዩ ላይ ወሰደ። ታዲያ እግዚአብሔር እኮ ሰው አይደለም። እንዴት ሰው አይደለም አውቃለሁ። ነገር ግን ከሰው መካከል ተፈልጎ ስለጠፋ ይሄንን ትልቅ ኃላፊነት የሚወስድ የክርስቶሳዊ office ን መያዝ የሚችል ሰው ለማምጣት፣ ዓለምን በክርስቶስ ለማዳን ይህንን የክርስቶስ office ሊቀበል የሚችል fit የሚያደርግ ሰው ከሰው መካከል ጠፋ። ሰውን ለማዳን፣ ዓለምን ለመታደግ ሞት የሚባለውን ጽዋ በላዩ ላይ የሚወስድ ሰው፣ እኛ በእርሱ ሆነን እንሞት ዘንድ ለእኛ forerunner የሆነ የሚሞት ሰው የግድ ያስፈልግ ስለነበረ፣ ከሰው መካከል ስለሌለ ይሄንን mission እግዚአብሔር በራሱ ላይ ወሰደ። ስለዚህ እግዚአብሔር ሰው ሆነ። በተስፋው ቃል መሰረት ከአዳም ጀምሮ ሲነገር በነበረው መሰረት አወጣጡ ከዘላለም የሆነ ይላል ሚኪያስ። አወጣጡ ከዘላለም የሆነ የሚለውን ቋንቋ ሄጄ በግሪክ ማነው በ Hebrew ም ስመለከተው endless time ወይም ደግሞ የጊዜ መነሻ ከሌለበት አልፋ የሚለው የሚገርማችሁ ነገር ነው። ያንን የሚያመለክት language ነው የሚያወራው። አወጣጡ ከዘላለም eternity፣ ዘላለም የሚለው ቋንቋ እዛ ጋር የተጠቀሰው አመጣጡ ከዘላለም የሚለው ከመጀመሪያው የነበረው ተብሎ ከተጻፈው ጋር ተመሳሳይ ነው። ስለዚህ ማን ነው እሱ? እግዚአብሔር አምላካችን ነው። ወይም ዮሐንስ ወንጌል ምዕራፍ 1 ላይ ስትመጡ አስቀድሞ በእግዚአብሔር ዘንድ የነበረው ተብሎ የተጻፈው ማለት ነው። አስቀድሞ የነበረው የሚለውን እንደገና ዮሐንስ ራእይ ላይ ምዕራፍ 1 ቁጥር 17 ሰሞኑን ስናወራ የነበረው ላይ ማለት ነው፣ የመጀመሪያውና የመጨረሻው ወይም ደግሞ the beginning and the end፣ መጀመሪያ ወይም ደግሞ የመጀመሪያ የሚለው ቋንቋ by the way አልፋ ከሚለው ሀሳብ ጋር ተመሳሳይ ነው። በነገራችን ላይ እግዚአብሔር Alpha and Omega ተብሏል። አንድ ነገር እወቁ። Alpha and Omega የሚለውን ቋንቋ ስናስብ የሆነ አጋነን ማሰብ የለብንም። አልፋ ማለት the first letter in Greek alphabet፣ ኦሜጋ ማለት the last alphabet of Greek። ሌላ ምንም ማለት አይደለም። ለምን እግዚአብሔር በዚህ ተጠራ ቢባል እግዚአብሔርን መግለጥ የሚችል at least ነው የመጀመሪያ ፊደል እና የመጨረሻ ፊደል። እግዚአብሔር የመጀመሪያ ፊደል እና የመጨረሻ ፊደል ነው እንዴ? አልፋ እና ኦሜጋ ከሚለው የሚለውና ዮሐንስ ራእይ ምዕራፍ 1 ቁጥር 17 እኔ የመጀመሪያና የመጨረሻው ያለና የነበረው ዮሐንስ ወንጌል ምዕራፍ 10 ማን ነው? ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ ያለው አንድ ነው። ሞቼም ነበርኩ፣ ከዘላለም እስከ ዘላለም ሕያው ነኝ። ከመጀመሪያ የነበረው ወይም ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና 2 እስከ 3 ድረስ ሄዳችሁ ስታነቡ እግዚአብሔራዊ ማንነቱን ይናገራል። ስለዚህ እግዚአብሔር ይሄ mission በላዩ ላይ ወሰደና ጊዜው ሲደርስ ከድንግል ማርያም ተወለደ። ከእሷ የሚወለደው ጭንቅላትን ይቀጠቅጣል ብሎ ለሔዋን በተናገረ ጊዜ እና ለሰይጣን በተናገረ ጊዜ ባለው ቃል መሰረት ኢየሱስ ክርስቶስ ሰው ሆኖ መጥቶ ከድንግል ማርያም ተወለደ። ይህ ከድንግል የተወለደው ማን ነው ነው? ከሙስሊሞች ጋር ዛሬ ጥያቄያችን ይሄ ነው። ይህ ከድንግል ማርያም የተወለደው ማን ነው? ሙስሊሞች እንደሚያወሩኝ ከሆነ ከድንግል ማርያም እንደተወለደ የምስራቹንም ቃል በገብርኤል አማካኝነት እንደተነገራት ተመሳሳይ ታሪክ ነው። Detail ተመሳሳይነት ባይኖረውም ከእነሱ ቁርአናቸው ላይ ካለው፣ ነገር ግን በገብርኤል የምስራቹ መነገሩ፣ ከድንግል መወለዱ፣ ያለ አባት መወለዱ በዚህ በዚህ እነሱም ያምናሉ። ነገር ግን ያለ አባት መወለዱ እግዚአብሔር አያደርገውም፣ አላህ አያደርገውም ይላሉ። Of course ከእናት ብቻ ስለተወለደ አይደለም እኛም መለኮታዊ ባህሪ ያለው ብለን የምናምነው። አዳምም አስፈላጊ ከሆነ the first person ወደዚህ ዓለም በስጋ የገባው እሱም ከእናትና አባት ተወልዶ አይደለም ስጋ ያገኘው፣ ከምድር አፈር ነው የተበጀለት። በዛ ከሆነ እግዚአብሔር ሁሉን ይችላል። አስፈላጊ ከሆነ ያለ አባትም እንዲወለድ ማድረግ ይችላል። እና ኢየሱስ ክርስቶስ ያለ አባት ስለተወለደ ብቻ አይደለም እግዚአብሔር ነው ወይም እግዚአብሔር ነው ሰው የሆነው የምንለው። ስለዚህ ያንን በደንብ ስለማብራራላችሁ ብዙ ሙስሊሞች ኢየሱስ ክርስቶስ መለኮታዊ ባህሪ እንደሌለው ከቁርአናችሁ ሳይሆን ከመጽሐፍ ቅዱሳችን እየነገራችሁን ነው። ከቁርአናችሁ ቢሆን ኖሮ ባመንኳችሁና በቃ መብታችሁ ነው፣ መጽሐፋችሁ እንደዛ ይላል፣ ሃይማኖታችሁ እንደዛ ነው የሚለው። Even though ባናምንበትም መብታችሁ ነው። ቁርአናችን እንደዚህ ይላል እኮ፣ ለምን እናንተ እንደዚህ ለምን ሙናፊቅ ትሆናላችሁ? ለምንድን ነው የሸሪክ ኃጢአት ውስጥ የምትገቡት? ለምንድን ነው የምትከፍሩት? ካፊሮች ለምን ትሆናላችሁ ብሎ ቢመክሩን ኖሮ እኔ ያው like ሙስሊም ባልሆንም idea ቸውን በተቀበልኩ። ምክንያቱም based on their book ማለት ነው። አልፈርድባቸውም። አዎ፣ ምክንያቱም ከነሱ platform ተነስተው ነው እንደዛ ብሎ ያዘኑልኝ። እኔም ከኔ platform ተነስቼ ነው ማዝንላቸው። ስለዚህ እነሱ ደግሞ ምን አደረጉ? አልፈው መጥተው ከኛ መጽሐፍ ቅዱስ ነው ኢየሱስ ክርስቶስ መለኮታዊ ባህሪ እንደሌለው ሰው ብቻ እንደሆነ ሊያስረዱን የሞከሩት ከመጽሐፍ ቅዱስ ስለሆነ፣ ከመጽሐፍ ቅዱስ ደግሞ ምላሽ ስላለኝ በቅንነት ለምወዳቸውና ለሚወዱኝ ሙስሊም ጓደኞቼ እህቶችና ወንድሞች ለእነሱ ዛሬ መልስ እንዲሆነኝ ይዤ መጥቻለሁ። ብዙ ክርስቲያኖች ደግሞ በራሳችሁ የማይሆን ጥቅስ እየጠቀሳችሁ ግራ ለምትጋቡ አንዳንዶቻችሁን እያየሁ ነው። ሙስሊሞች ጋር ተከራክራችሁ የኢየሱስ ክርስቶስን divinity ወይም መለኮታዊ ባህሪ ከመጽሐፍ ቅዱስ ነው ላሳያችሁ ብላችሁ የጠቀሳችሁት አንዳንዶቻችሁ ልክ አይደላችሁም። እነዛ የጠቀሳችኋቸው አንዳንድ ቦታዎች ስለ ሰዋዊ ባህሪው እንጂ የሚያወሩት መለኮታዊ ባህሪውን አያወራም። ለምሳሌ ኢየሱስ ክርስቶስ መለኮታዊ ባህሪውን እስቲ በመጽሐፍ ቅዱስ ምኑ ጋር ይታያል ብላችሁ ብትጠይቁ randomly ብዙ ሰው የሚመልስላችሁ ጥቅሶቹን ታውቃላችሁ። ምንድነው በ mind ኣችሁ የሚመጣው? ልጄ፣ ትንሹ ልጄን ቅድም አብረን ነበርንና ጠየቅኩት። "Jesus God?" አልኩት። He said, "Yes, he has divine nature, himself is divine" አለኝ። I said, "That's good. እስቲ how do you know? Can you tell me how?" አልኩት። ዮሐንስ ወንጌል ምዕራፍ 1ን ጠቀሰልኝ። That's wonderful። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። የሆነውም ሁሉ የሆነው በእርሱ እንደሆነና ከሆነው ሁሉ አንዳች ያለ እርሱ የሆነ ምንም ነገር እንደሌለ፣ እርሱም አስቀድሞ በእግዚአብሔር ዘንድ ያለው እንደሆነና አለኝ። ቃልም ስጋ ሆነ ቁጥር 14 ላይ ብሎ፣ ልጁ ጎበዝ መሆኑን አላወቅኩም እንደዚህ። ቃልም ስጋ ሆነ ሲል አለ። ስለዚህ God became human being አለኝ። Wonderful። እስቲ ሌላ ጥቅሶች አምጣ ስለው ዘሎ የጠቀሰው ምንድን ነው? He forgave sin፣ ኃጢአትን ይቅር ብሏል እግዚአብሔር ስለሆነ አለኝ። አያችሁ አይደል? ብዙ ሰው ጥቅስ እሷን ነው የሚጠቅሱት። ኃጢአትን አንደኛ ለልጄ ምን አልኩት? ኢየሱስ ክርስቶስ ኃጢአትሽን ይቅር ብያለው፣ ኃጢአትህን ይቅር ብያለው ያለበት ቦታ አለ እንዲ አልኩት። ልጁ very smart ስለሆነ he said, "No, I never thought about it. Oh, he never said it" አለኝ። So what do you think አልኩት። I think in his humanity did that thing. He's right. ወዲያው ልጁ የዚህ አሜሪካ ልጆች ታውቃላችሁ፣ ግትር አይደሉም። Challenge ስታደርጓቸው ቶሎ መለስ ይላሉ። And I said, he never said it. He never said you are forgiven ማን ነው I forgave you አላለም። You said your sins are forgiven፣ ኃጢአትህ ተሰርዮልሃል ነው ያለው። ኃጢአትሽ ተሰርዮልሻል ነው ያለው። ስለዚህ አንድ ሊቀ ካህን የሚያደርገውን ነው ያደረገው። እዛ ጋር መለኮታዊ ባህሪ አያሳይም። ኃጢአትሽን ይቅር ብያለሁ፣ ኃጢአትን ይቅር ብያለሁ አላለም። ስለዚህ ክርስቲያን ሆናችሁ ለኢየሱስ ክርስቶስ መለኮታዊ ባህሪ ከሙስሊሞች ጋር ለመከራከር ብላችሁ ያን ቦታ የምትጠቅሱ ሰዎች ትክክል አይደላችሁም። ያ ቦታ የአንድ የብሉይ ኪዳን ሊቀ ካህን የሚያደርገውን ነው ኢየሱስ ያደረገው። አንድ ሰው ወደ ክርስቶስ ኢየሱስ አምኖ ሲመጣ ጊዜያዊውን የኃጢአት ይቅርታ ይቀበላል። ለዘላለም ዳግም ተወለደ ማለት አይደለም፣ ከመሞቱ በፊት ነው። ሞቶ ከተነሳ በኋላ እኮ እነዛ ኃጢአት ተሰርዮልሃል፣ ኃጢአት ይቅር ተብሎልሃል የተባሉ ሰዎች እንደኛው ጌታን መቀበልና የኃጢአት ይቅርታቸውን ማግኘት አለባቸው። ያ ጊዜያዊ የብሉይ ኪዳን የኃጢአት ይቅርታ፣ እሱንም ኢየሱስ ክርስቶስ mediator ሆኖ የአንድን ሊቀ ካህን ስራ ነው የሰራው። ሊቀ ካህን ኃጢአትን ማስተሰረይ ይችላል።
ማስተሰረይ ማለት ይቅር ብያለሁ ሳይሆን ሰዎች ይቅርታ ሊያገኙ የሚችሉበትን mediator ይሆናል። የደም መርጨት ስርዓት ሲያደርግ በሕጉ መሰረት የሰዎችን ኃጢአት ማስተሰረይ ይችላል ሊቀ ካህን። ማስተሰረይ ማለት በሕጉ መሰረት የሚጠበቅበትን የደም መርጨት ስርዓት ያደርጋል ነው እንጂ በእግዚአብሔር ፋንታ ሆኖ ይቅር ብዬሻለሁ፣ ይቅር ብዬሃለሁ ማለት የሚችል ከሰው መካከል የለም። ከአንዱ ከእግዚአብሔር በስተቀር የኃጢአት ይቅርታ ሊሰጥ የሚችል ማንም የለም ማለት ነው። Thank you so much። Share ም እያደረጋችሁልኝ ነው አንዳንዶቻችሁ፣ አመሰግናለሁ። YouTuber ኦች እግዚአብሔር ይቅር ይበላችሁ። ለምን share አታደርጉ? Like ም አድርጉ። Thank you, thank you። አበባ flower የምትሰጡኝ ሰዎች እዚህ ጋር ደግሞ አመሰግናለሁ። Thank you፣ ተባረኩ። እኔ አሁን flower ከምትሰጡኝ ይልቅ share ብታደርጉልኝ፣ copy link share ብታደርጉ more ደስ ይለኛል። የአበባውን ማናናቅ አይደለም። በጣም ይቅርታ፣ thank you ልላችሁ ፈልጋለሁ። ገንዘብ ነው እሱም። እሺ፣ thank you፣ ከልብ አመሰግናለሁ ስለ ሁላችሁም፣ ስለ ቀና ሰዎች ማለት ነው። Alright፣ ሌላ ደግሞ wrong way የሚጠቀሱ ጥቅሶች የክርስቲያኖችን ላስቀድም ብዬ ነው። ትክክል ያልሆነ ነገር ትክክል ያልሆነ ነገር ትክክል አይደለም። ለምሳሌ ኢየሱስ ክርስቶስ መለኮታዊ ባህሪ አለው ለማለት የሚጠቅሱት ሌላው ምንድን ነው? እኔና አብ አንድ ነን ብሏል። እሱም ስለ እግዚአብሔርነቱ አያወራም፣ ስለ ሰው ነው የሚያወራው። አንድ የእግዚአብሔር ልጅ ከአባቱ ጋር ያለውን ህብረትና አንድነት ነው ያወራው። እኔ ኃይሉ ዮሐንስ ተነስቼ እኔና አብ አንድ ነን ማለት እችላለሁ። ለምን? የእግዚአብሔር ልጅ ነኝ፣ እግዚአብሔር አባቴ ነው። የአባትና የልጅን አንድነት ነው ያወራው። ይልቁንም ያን ቦታ ሄዳችሁ ከላይ ጀምራችሁ ብታነቡ እኔና አብ አንድ ነን በማለቱ ሊወግሩት ተነስተው ነበረ። እኔና አብ አንድ ነን ማለት በ Jew ዎቹ ትርጉም እግዚአብሔር ነኝ ማለት ነው። በኢየሱስ ትርጉም ደግሞ 36ኛውን ቁጥር አንብቡ ሂዱና፣ ዮሐንስ 10:36፣ አብ ቀድሶ ወደ ዓለም የላከው እኔ የእግዚአብሔር ልጅ ነኝ በማለት ልትወግሩኝ የምትፈልጉት ለምንድን ነው? የእግዚአብሔር ልጅ ማለት እግዚአብሔር ማለት አይደለም። ሌላ ትልቁ የጴንጤ ፓስተሮች የሚሰናከሉበትና wrong የሆነ ጥቅስ የሚጠቅሱት አይሁዶች እኮ የእግዚአብሔር ልጅ ነኝ ብለዋል፣ ኢየሱስ የእግዚአብሔር ልጅ ነኝ በማለቱ ነው የከሰሱት። የእግዚአብሔር ልጅ ማለት ከእግዚአብሔር ጋር እኩል ማለት ነው ብለዋል እና እግዚአብሔር ማለት ነው ይላሉ። I disagree። የእግዚአብሔር ልጅ ማለት ሁል ጊዜ ሰው ነው። የእግዚአብሔር ልጅ actually የእግዚአብሔር ልጅ ሰው ነው። ስጋ የለበሰ፣ መንፈስ የሆነ፣ ሕያው ነፍስ ያለው፣ ኃጢአት ያልነካው ንጹሕ ሰው ምን ይባላል? የእግዚአብሔር ልጅ ይባላል። ኢየሱስ ለመጀመሪያ ጊዜ የእግዚአብሔር ልጅ የሆነው ከድንግል ማርያም ሲወለድ ነው። ከዛ በፊት የእግዚአብሔር ልጅ አልነበረም፣ ራሱ እግዚአብሔር ነበር እንጂ። አይ ለዘላለም ልጅ ነበር የምትሉ ሰዎች የሰይጣን ማነው የእንትኑ ቀለበት ውስጥ ማነው ለስህተት ራሳችሁም ቀለበት ውስጥ አስገባችሁ ማለት ነው። Okay, challenge ትደረጋላችሁ። ሙስሊሞቹ መጥቶ challenge ያደርጓቸዋል። እንዴት? ለዘላለም ልጅ ነበር ካላችሁ አባትና ልጅ ይበላለጣሉ። ኢየሱስ አባቴ ከኔ ይበልጣል ብሏል። ስለዚህ በስላሴ መካከል መበላለጥ የለም ብሎ የሚያምኑ የስላሴን አማኞች እዚህ ጋር ኢየሱስ ለዘላለም ልጅ ነበረ ይሉና ትንሽ ቆይቶ ከመቼ ጀምሮ ልጅ መባል ያልተወለደ ልጅ አይባልም ሲባል አዎ ተወልዶ ነው፣ ሁለቴን የተወለደው የሚሉም አሉ። አንደኛ በዘላለም ተወልዷል፣ ሁለተኛ ከድንግል ማርያም ተወልዷል ይሏቸዋል። ይሄ wrong ነው ወገኖች። የኢየሱስ መወለድ ያስፈለገው፣ ሰው መሆን ያስፈለገው፣ ከአንቺ የሚወለደው የልዑል አምላክ ልጅ ይባላል የተባለበት ምክንያት ለተልእኮ እግዚአብሔር ሰው ሲሆን ቃልም ስጋ ሆነ ሲል በቃ ከዛ ፊት ልጅ አልነበረም። ራሱ አምላካችን እግዚአብሔር ነው። ከስላሴ አካል ሁለተኛው ነው። ለዚህም ማረጋገጫ እንዲሆንላችሁ ኢሳይያስ ምዕራፍ 9 ቁጥር 6 ማረጋገጫችን ነው። ምንድን ነው የሚለው? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት። እዚህ ጋር ሁለት ጥቅስ ሁለት ቃሎች እንዳትረሱ፣ ኃያል አምላክ የሚለውና የዘላለም አባት የሚለው። Hey ተብሎ ይጠራል ነው የሚለው። ተብሎ ይጠራል የሚለው ለአንዳንዶች big deal ነው። ምን ማለት ነው? ያ ቦታ ተብሎ የሚጠራው በማንነቱ አይደል የሚጠራው? በ wrong ማንነት ነው የሚጠራው። ተብሎስ የሚጠራ ከሆነ ለወደፊት ሲወለድ እንደዛ ተብሎ የሚጠራ ከሆነ ኢየሱስ ክርስቶስ ኃያል አምላክና የዘላለም አባት ከሆነ ታዲያ ከእግዚአብሔር በስተቀር የዘላለም አባት የተባለ አለ እንዴ Bible ላይ? ስለዚህ he's God ማለት ነው። እንደ prefix የምትወስዱት ከሆነና መጠሪያው ከሆነ ኃያል አምላክ ከእግዚአብሔር በስተቀር ሰምታችሁ ታውቃላችሁ? ከሰው መካከል ኃያል አምላክ ተብሎ የተጠራ? ለሙስሊሞች መልስ ነው እየሰጠው ነው። ኢየሱስ ክርስቶስ መለኮታዊ ባህሪ አይደለም ለምትሉ ሰዎች ለጴንጤ ፓስተሮችም መልስ እየሰጠው ነው። At same time I disagree ከጴንጤ ፓስተሮችም ስለ ኢየሱስ መለኮታዊ ባህሪ የተገለጡ ቦታዎችን መጥቀስ ትታችሁ in wrong way ለሰውነቱ የተጠቀሱትን ሰው የሆነውን ኢየሱስን ለመግለጥ የተጠቀሱትን ክፍሎች ወስዳችሁ divinity ውን ነው የሚያሳየው ብላችሁ የጠቀሳችሁ ትክክል አይደለም።
ትክክል አይደለም። ትክክል ካልሆነ ደግሞ አልሆነም ነው። I'm sorry, I wish ትክክል ናችሁ ምናምን ብዬ ቀባብቼ ባልፍ፣ ግን እኔ ባልፋችሁ ሙስሊሞች አልፏችሁማ። ከኦርቶዶክሶች ጋር በዚህ ጉዳይ ላይ ስነጋገር ቀሲስ ዲበኩሉ የሚባሉ ወዳጅ አሉኝ። እዚህ የካሊፎርኒያ እንትን ናቸው። ካሊፎርኒያ Bay Area ይመስሉኛል ወይ ሎስ አንጀለስ አካባቢ አላቅም። ካሊፎርኒያ ውስጥ ግን ቄሰ ገበዝ ናቸው። ማለት የማህበረ ቅዱሳን ማለት የአካባቢው ዋና ቀሲስ ናቸው እና ጥሩ ሰው ናቸው፣ ጎበዝ ናቸው። ድፍረታቸው ይገርመኛል። እንደ ሌሎች ቄሶች አይደሉም፣ ይጋፈጣሉ። እኛ ጋርም ይመጣሉ። እኛም ያው ስለምናከብራቸው ቀሲስ ስለሆኑ ያው ያስተምሩናል። አንዳንዴ ጎበዝ ናቸው። ብዙ መረዳታቸውን አድናቂ ነኝ። አንዳንድ ቦታ ግን ምንም እንኳን እውነቱን ቢያውቁም ከመስመር አይወጡላችሁም፣ እሺ አይሉም። ችግራቸው ይሄ ነው የቀሲስ ዲበኩሉ። በዚህ ሁሉ ግን አድናቂያቸው ነኝ። By the way ብዙ መልካም ነገርና ሌሎች ቄሶች ጋር ያላገኘሁትን deep እውቀት ደግሞ አግኝቼባቸዋለሁ እና appreciation እንዳለ ሆኖ የኢየሱስ ክርስቶስን ልደት ዘላለማዊ ልደት ለማድረግ የሄዱበት ጥግ መቼ ተወለደ ላልኳቸው ነገር መዝሙረ ዳዊት 110 ቁጥር 3 ላይ በዛ ቃል መሰረት ተራሮች ሳይወለዱ የመጀመሪያይቱ ምድር አፈር ሳትኖር ከሆድ አወጣሁ ነው የሚለው። ስለዚህ ከአብ ነው የተገኘው፣ ከአብ ነው የወጣው ብሎ ተከራከሩኝ። ስለዚህ በቀሲስ ዲበኩሉ አስተሳሰብ በዛ አማኝ ብሆን ኖሮ እኔ በስላሴ አላምንም ነበር ማለት ነው። በስላሴ መካከል መበላለጥ የለም። መንፈስ የሆነ አንድ እግዚአብሔር በመለኮት አንድ፣ ምክንያቱም የሚጋሩት አንድነት መለኮታዊ ባህሪ፣ ነገር ግን በ personality ሶስት፣ በአካል ሶስት፣ በመለኮት አንድ አምላክ ነው የምናመልከው። ሌላ ክርስቲያኖች የሚሸወዱበት ደግሞ ሙሴ በተለይ Only Jesus የሚባል የሃይማኖት ክፍል አለ። ይህንን ክፍል በጣም ይወደዋል። እስራኤል ሆይ ስማ አምላክህ እግዚአብሔር አንድ ነውና የሚለውን ቃል በጣም ይጠቅሱታል። ያም ቦታ በደንብ የምነግራችሁ አንድ ነው የሚለው ቋንቋ ስለ ስላሴ ሊያወራ ወይም የመለኮት አንድነት ሊያወራ አይደለም አንድ ነው ያለው። ያ ቦታ አማልክትን ባየ ጊዜ እንዳትሰግድላቸው፣ ሌላ የባዕዳን አማልክት በአየርም በየብስም በከዋክብት የሰማይ ከዋክብትን ባየ ጊዜም የአምላክንም ምስል ለራስህ አታድርግ፣ እንዲህ እንዲህ ብሎ ማስጠንቀቂያ ሲሰጥ፣ አምላካችን ግን ከዚህ ሁሉ ልዩ ነው፣ አንድ አምላክ ነው። ሌሎቹ ብዙ አማልክት ነው ያላቸው። ግብፅ ለምሳሌ 10 ኃያላን አማልክት አለን ብሎ ያምኑ ነበረ፣ ጣዖታት ማለት ነው። ብዙ አማልክት። ነገር ግን የእስራኤል አምላክ አንድ ነው፣ እርሱም እግዚአብሔር ነው። ስለ ስላሴ የሚያውቁት ነገር የለም እስራኤላውያን። እግዚአብሔር ተገለጠላቸው። That's it አምላካችን እግዚአብሔር አንድ ነው። Of course የክርስቲያን አምላክ አንድ ነው። ያ አንዱ አምላክ በአካል ሶስት ነው ማለት ነው። ሶስት መሆኑን በአካል ከዘፍጥረት እስከ ዮሐንስ ራእይ portray ተደርጎ እናገኛለን። ነገር ግን designated አድርጎ ሶስትነቱን ለያይቶ ያሳየን የመጀመሪያው ኢየሱስ ክርስቶስ ነው። በምን? አብ ወልድ መንፈስ ቅዱስ በማለት። አብ ወልድ መንፈስ ቅዱስ የሚለውም የዘላለም መጠሪያ ስሙ ሳይሆን ከ redemption አንጻር እግዚአብሔር የተሰየመበት ስያሜ ነው። ወልድ ማለት ልጅ ማለት ነው። ልጅ የሚል ነገር ስታነቡ ስለ ሰው ብቻ ነው ማሰብ ያለባችሁ። መስበክ ያለብንም ወልድን አይደለም የምንሰብከው ለ gospel። ስለዚህ ስለ ሰው ነው። ወንጌላችን ስለ ሰው ነው የሚያወራው። እወቁ ይሄንን። በአጠቃላይ ይሄ እንዳለ ሆኖ ወደ point ኤ ሳልፍ ሙስሊሞች ወንድሞቼና እህቶቼ በደንብ እንድታዳምጡኝ የምፈልገው ኢየሱስ ክርስቶስ ሰው የመሆኑ ዓላማ፣ እግዚአብሔር ሰው የመሆኑ ዓላማ ከሰው መካከል ይሄንን ኃላፊነት ወስዶ ስለ ኃጢአታችን መሞት የሚችል ከሰው መካከል አንደኛ ኃጢአት ያልነካው ሰው የለም። በእግዚአብሔር ፊት እኛን represent ለማድረግ ንጹህ መሆን ይጠይቃል። ሁለተኛ ፈቃደኛ መሆን ይጠይቃል። ከሰው መካከል ይህንን የሚያሟላ የለም። የጽድቅ ብቃት ያለው የለም። በጻድቁ በእግዚአብሔር ፊት ስለኛ መቆም የሚችል ሰው የጽድቅ ብቃት ያለው፣ በሌላ ቋንቋ ከዘፍጥረት ምዕራፍ 3 በፊት አዳም ኃጢአት ከመስራቱ በፊት በነበረው የጽድቅ መጠን መልሶ በእግዚአብሔር ፊት በመንፈሱ መቆም የሚችል ሰው ከሰው መካከል ስለሌለ ይህን ኃላፊነት እግዚአብሔር በላዩ ላይ ወሰደና ጊዜው ሲደርስ ከድንግል ማርያም ተወልዶ ለአዳም በገባው ቃል መሰረት ጊዜው ሲደርስ ስለኛ ኃጢአት ሞተ። ስለኛ ሞተ ሲል እዚህ ጋር ክርስቲያኖችም ልብ ብላችሁ ስሙ። ኢየሱስ በሞተ እኛ ጸደቅን ማለት አይደለም። እንደዛማ ከሆነ እግዚአብሔርም ትክክል አይደለም። ለምን? አንድ ወንጀለኛ መጥቶ ሞት የሚገባው አንድ ትልቅ ወንጀለኛ መጣ፣ ሞት የሚገባው ሰው ለፍርድ ቀረበ። አንድ ምስኪን ምንም አድርጎ የማያውቅ ንጹህ ሰው ደግሞ መጣና አዘነለትና no፣ እኔ በሱ ቦታ ልሞት እሱን ልቀቁት ቢል do you think ህግ ያንን ወንጀለኛ በነፃ የሚሞትለት ሰው ስለተገኘ በቃ እሱ ይሙት እሱን ልቀቁት የሚል እንደዚያት ህግ አለ እንዴ? እንደዚያት ፍትህ አለ እንዴ?
ኢየሱስ በእኛ በኃጢአተኞች ምትክ ሞተ ብሎን ስንናገር እኮ እኛ እስከነ ወንጀላችን go back፣ በቃ ሂዱ እናንተ፣ እሱ ስለ እናንተ ይቀጣል ብሎ እግዚአብሔር እንደዛ ይቀጣው ነው የሚመስላችሁ? እንደዛማ ከሆነ እግዚአብሔር ታዲያ እሱን ስለምን ይገለዋል? እግዚአብሔር እንደዛ ከሆነ ለምንስ የሁላችንም በደል በእርሱ ላይ አኖረ ይላል። እኛ በእርሱ ሆነን እንሞት ዘንድ የተፈለግነው እኛ ነን። ወንጀለኞቹ እኛ ነን። ሞት የሚገባን እኛ ነን። የሞትነውም እኛ ነው፣ እኛ ነን የሞትነው። ስለዚህ በእርሱ ሆነን እንሞት ዘንድ አብረን ተሰቀልን። መጽሐፍ ቅዱስ እንደሚናገረው አብረንም ሞትን፣ ሞታችኋልና ተብሎ እንደተጻፈ አብረን ተቀበርን፣ እስከ ሲኦል ወረድን። መጽሐፍ ቅዱስ ከሙታን ሲያስነሳው አብሮ አስነሳን ይላል። መነሳት ብቻ አይደለም፣ በቀኙ ሲያስቀምጠው አብሮ አስቀመጠን ይላል። እዚህ ጋር ሙስሊሞችን አይመለከትም። ሙስሊሞችን የማይመለከተው አልሞተላቸውም፣ እነሱ በአብ ቀኝ መቀመጥ የለባቸውም እያልኩ አይደለም። ስለማያምኑበት ይህን እድል አላገኙም። እግረ መንገድ ለዚህ እድል ተጠቃሚ እንዲሆኑም ጭምር ነው የኔ ዓላማ። እንደምታውቁት ለሙስሊሞች ካለኝ አክብሮት፣ ክብር ምንም ዝቅ ማለት አልፈልግም። Alright። ስለዚህ ኢየሱስ ክርስቶስ በእርግጥ አምላክ ነውን? አሁን ዛሬ የምጠቅስላችሁን ጥቅሶች በደንብ ተመልከቱ። በእርግጥ አምላክ ነውን? ሰሞኑን ከአንድ የሙስሊም መምህር ወንድማችን ጋር በሆነ አጋጣሚ ፈቲ የምትባል እህታችን፣ friend ኣችን፣ ለምንድን ነው እህታችን ወንድማችን የምለው? በነገራችን ላይ ይሄ ላብራራ። መጀመሪያ አንድን ሙስሊም ወንድሜ እህቴ ለምን ትላለህ? ብዙ ክርስቲያኖች እንዴት እንደዚህ ትላለህ? እነሱ ወንድሞቻችን ናቸው ወይ? እኛ ወንድም የምንለው ዳግም የተወለዱትን ብቻ ነው። አህዛብን ለምንድን ነው ወንድም የምትለው ይሉኛል። አህዛብ ማን ነው? እስላም አህዛብ ነው ብሎ ያለው ማን ነው? አህዛብ እኔ አህዛብ ነኝ። አህዛብ ማለት ከእስራኤል ዘር ውጪ የሆነ ድብልቅ ህዝብ ማለት ነው። በግዕዝ ቋንቋ people ወይም ደግሞ nations፣ sorry፣ people ሳይሆን nations ማለት ነው። ህዝብ ማለት nation, right። ለምሳሌ nation of Ethiopia፣ oh, I'm sorry፣ ኢትዮጵያ ለካ nations ነው የሚባለው። Sorry፣ nation of United States፣ one nation under God። የአሜሪካ ህዝብ ነው እንጂ የሚባለው የአሜሪካ ህዝቦች አይባልም እንደ ኢትዮጵያ ህዝቦች። ኢትዮጵያ ግን ህዝቦች ነው የሚለው ህገ መንግስቱ፣ which I don't believe፣ እኔ አይዋጥልኝም እሱ። የአሜሪካውን ላውራ። የአሜሪካ ህዝብ እንጂ የአሜሪካ ህዝቦች አይባልም። ህዝቦች ማለት nations ማለት ነው። ህዝቦች እኔ እንደሚገባኝ ሶማሌ ህዝብ፣ የኤርትራ ህዝብ፣ የሱዳን ህዝብ፣ የኬንያ ህዝብ፣ የጅቡቲ ህዝብ፣ የኢትዮጵያ ህዝብ አንድ ላይ ህዝቦች ይባላሉ። ኢትዮጵያ ውስጥ ግን ስትገቡ ግን ኦሮሞ፣ አማራ፣ ትግሬ እነዚህ ነው ህዝቦች ብሎ የሚጠራው። እንደዛ ማለት አይደለም። አህዛብ ማለት ብዙ ድብልቅ ህዝብ፣ የተለያየ አገር ያለ ህዝብ፣ non Jewish community ወይም ደግሞ people፣ እነሱ ምን ይባላሉ? ህዝብ፣ ህዝቦች ማለት ነው፣ ወይም nations ማለት ነው። ስለዚህ አህዛብ የምትሉ ሰዎች ትክክል አይደላችሁም። አህዛብ ከሆነ እኔም አህዛብ ነኝ፣ እናንተም አህዛብ ናችሁ። አህዛብ ማለት non Jewish የሆነ ህዝብ ማለት ነው። Gentiles በ English። Okay። ለምንድነው ወንድሞች የምትላቸው? እነሱ ክርስቲያን አይደሉም፣ አንተ ክርስቲያን ነህ። ወንድም መሆን የሚችለው እኮ ዳግም የተወለደ ክርስቲያን የሆነ ሰው ነው ትሉናል። ይህንን ጥያቄ በስውር አንድ ጊዜ ሙስሊሞች ቤት ገብቼ ሲያወሩ ሰምቻለሁ። እነሱም ወንድሜ ወንድሜ ሲል አንዱ ሙስሊም ጣልቃ ገባና እንዴት ካፊር ወንድም ትላለህ? እኔ ካፊርን በተአምር ወንድሜ አልልም። አላህ እንደዚህ አላስተማረንም። ነቢያችንም ይህን አላሳዩንም። ወንድሞቻችን እኛ ሙስሊሞች ናቸው ብሎ ሲናገሩ ሰምቻለሁ። በጆሮ ነው የሰማሁት። አልፈርድባቸውም እንደዚህ በማለታቸው ሙስሊሞቹ። ለምን? እኔ እኮ ለእነሱ ካፊር ነኝ። እኔ እኮ ወደው እኮ አይደለም፣ መጽሐፋቸው ነው ሃይማኖታቸው ነው እንደዛ የሚለው። ክፉ ስለሆኑ አይደሉም። ሙስሊሞች አሪፎች ናቸው በባህሪያቸው። Very nice people, by the way, friendly። እኔ በጣም ከሙስሊም ጋር ነው ያደግኩት ከልጅነቴ ጀምሮ። ሙስሊም community መካከል ነው፣ where Muslim people are majority፣ ተወልጄ ያደግኩበት አካባቢ ከእነሱ ጋር ነው ያደግኩት። ቋንቋቸውንም ከእነሱ ነው የለመድኩት። ስለዚህ በጣም very nice people፣ በጣም ግን ሃይማኖታቸው ጋር ሲመጣ ጠንካራ አስተሳሰብ አላቸው። ወንድም ብሎ አይጠሩም። Of course ካፊር ለምንድን ነው ወንድም ብሎ የሚጠራ? ሃይማኖታቸው አይፈቅድማ። ማን ነው ካፊር? እኔና እናንተ ክርስቲያኖች ለእነሱ ካፊሮች ነን። ቅር እንዳይላችሁ። ታዲያ ለእኛም እኮ እንደዛው ናቸው። የማያምኑ ሰዎችን መጽሐፍ ቅዱስ እናንተ የአባታችሁ ዲያብሎስ ልጆች ይላል። አንተ ደግሞ እንዳውም አልፈህ ሄደህ ሙስሊሞችን ወንድሞች እያልካቸው ነው። ምን ማለት ነው ካላችሁ የእኔ ፍልስፍና እንደዛ አይደለም። እንደ ሙስሊሞቹም ካፊር ምናምን አይደለም። እንደ ሌሎቹ ጴንጤዎችም ደግሞ አሕዛብ ምናምን እያልኩ አልጠራም። ሙስሊሞች ወንድሞቼ ናቸው። ወንድምነታቸው ምኑ ጋር ነው ካላችሁ፣ ሰው ሁሉ የእግዚአብሔር መልክና አምሳል ነው። ሰው ሁሉ አንድ ቀን የተፈጠረው፣ ሰው ሁሉ የእግዚአብሔር ልጅ ነው። Okay፣ ሰው ሁሉ የእግዚአብሔር ልጅ ነው። እኔ ሙስሊሞች ወንድሞቼ ናቸው። እነሱ አይቀበሉኝም አውቃለሁ። ለእነሱ ካፊር ነኝ። It's alright። ካፊር ስላሉኝ እኔ ካፊር አልሆንም። እኔ አዝንላቸዋለሁ ለሙስሊሞች። I love Muslim people, are very nice people, so they are my brothers። ምክንያቱም ዘፍጥረት ምዕራፍ 1 የማይመለከተው ሰው የለም። እኔና ሙስሊሞች የተለያየ ነው። ኢየሱስ ክርስቶስ ሲሰቀልም አብረን የተሰቀልነው፣ አብረን የሞትነው፣ አብረን የተቀበርነው፣ አብረን ነው በትንሣኤ የተነሳነው፣ ሁላችንም የሰው ዘር በሙሉ። ነገር ግን የተለያየ ነው። በአብ ቀኝ መቀመጥ የሚባለው ቋንቋ ኢየሱስ ሞቶልኛል ብሎ አምኖ በአፍ መመስከርን ስለሚጠይቅ እነሱ እዛ ጋ ነው አንፈልግም አሉ። እኔ እፈልጋለሁ ብዬ ኢየሱስ ሞቶልኛል አልኩ። እኔ በአብ ቀኝ አብሬ ተቀመጥኩ እሱ ባለበት። እነሱ ደግሞ አልተቀበሉም። እችኛዋ judgment ውስጥ ግን አልገባም። Okay፣ እንድገባም የእግዚአብሔር ሀሳብ አይደለም። Alright፣ አንድ ጊዜ ከፌስቡክ ላይ ላውርዳችሁ፣ ትርጉም የሌለው ቤት ስለሆነ I don't like Facebook anymore። ስለዚህ ፌስቡክ ላይ ያላችሁ ወንድሞቼ እህቶቼ ቶሎ ብላችሁ ወደ ዩቲዩብ ኑልኝ። Alright, you removed. I gotta kick you out of the Facebook. You got kicked anyway. Alright. Okay. So ለሙስሊሞች እንግዲህ ቃል በገባሁት መሰረት ይሄንን ያህል ከተናገርኩኝ ወንድሞቼ ናቸው ብያቸዋለሁ። ኢየሱስ ክርስቶስ መለኮታዊ ባህሪ ያለው ወይ አምላክ ነው ወይ ለሚለው ለሙስሊሞች ከመጽሐፍ ቅዱሳችን ስለሆነ ልትሰብኩን የምትሞክሩት ከመጽሐፍ ቅዱስ ለእናንተ መልስ አለኝ። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ቃል በቃል እያነበብኩላችሁ ብሄድ አንዳንዱን ቦታ ለእናንተም መልስ ይሆናል። ምክንያቱም ሳላነብ በቃሌ አንዳንዱን ብናገር ደስ ላይላችሁ ይችላል እና ዮሐንስ ወንጌል ምዕራፍ 14 ሁላችሁም መጽሐፍ ቅዱስ የያዛችሁ ሰዎች ተከታተሉ። ከሌላችሁ ደግሞ በተለይ ለሙስሊሞች መናገር የምፈልገው ጻፉት፣ write down፣ ቤታችሁ ገብታችሁ አመሳክሩ። የማውራው ነገር እንደዚህ ይላል፣ አዳምጡኝ። ከቁጥር 12 ጀምሬ ላንብበው። እውነት እውነት እላችኋለሁ በእኔ sorry ምዕራፍ 15 ነው ይሄ። ምዕራፍ ዮሐንስ ወንጌል ምዕራፍ 14 ቁጥር 10 okay፣ ከቁጥር 12 ጀምሬ ላንብበው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ፣ በስሜ እንግዲህ እሱ ከዚህ ዓለም ከሄደ በኋላ በስሜ በኢየሱስ ስም ጌታ ሆይ እንዲህ ይሁንልን፣ አቤቱ በናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁ ብዬ የምጸልየው በስሜ የምትጸልዩትን አለ። ስሙ አዳምጡ እዚህ ጋር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ቁጥር 14 እንደገና ቁጥር 13 እና 14 በስሜ የምትለምኑትን ሁሉ እኔ አደርገዋለሁ አለ። ወንድሞቼ እና እህቶቼ ሙስሊሞች ወንድሞቼ፣ ኢየሱስ ሰው ብቻ ከሆነ ጸሎት የሚሰማ ሰው ሰምታችሁ ታውቃላችሁ? ወደ አብርሃም ጸልይ አብርሃም ጸሎትን ይሰማል? መልሱ አይሰማም ነው። ወደ ሙሴ ብጸልይ ወደ ሙሳ ብጸልይ እንዴት ይመስላችኋል? ይሆናል? አይሆንም። ከሰው መካከል ከነቢያትና ከተለያዩ ቅዱሳን ከሐዋርያትም ከነቢያትም ከታላላቅ ሰዎች including እነ ሙሴና አብርሃም መቼም ታላላቆቹ እነሱ ናቸው፣ ነቢያትም ጭምር። ከነዚህ ታላላቅ ሰዎች መካከል ጸሎት ወደ እኔ ጸልዩ ያለ ሰው አለ? ጸሎት የሚጸልየው ወደ አላህ ብቻ ነው። ጸሎት ሰምቶ የሚመልስ አንዱ እግዚአብሔር ብቻ ነው። እዚህ ጋር እንግዲህ ሙስሊሞች የኢየሱስ ክርስቶስን መለኮታዊ ባህሪ አትቀበሉም። በቅንነት ነው የምጠይቃችሁ። እዚህ ጋር ጸሎታችሁን እኔ አደርገዋለሁ ሞቼ ከተነሳው በኋላ እያለ ነው። What do you think? እዚህ ጋር መለኮታዊ ባህሪ አይታያችሁም? ጸሎታችሁን በስሜ የምትለምኑት ሁሉ እኔ አደርገዋለሁ። ታዲያ ሰው ብቻ ከሆነ ሰው ጸሎት ይመልሳል ወይ? አንደኛው ማስረጃዬ ይሄ ነው። ሁለተኛ ማስረጃ ደግሞ እየተከታተላችሁ ነው። አንዳንዱን በቃሌ በነግራችሁ ደስ ይለኛል ሳገላብጥ እንዳልውል። ታስታውሳላችሁ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ አለ ሲያርግ ኢየሱስ ክርስቶስ።
ማርቆስ ወንጌል እስቲ መጨረሻውን አውጡልኝ። አንዳንዱን እያነበብንም ብንሄድ ጥሩ ነው። በእርግጥ ማቴዎስ ወንጌል መጨረሻ ነው፣ ማርቆስ ወንጌል መጨረሻ ነው፣ ሉቃስ ወንጌል መጨረሻ፣ እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ የሚለውን ግን ላንብብላችሁ። ማቴዎስ ወንጌል ምዕራፍ 28 የማቴዎስ ወንጌል ላይ ነው ወገኖቼ። ጥቅስ ጎበዝ አይደለሁም፣ I'm sorry። ከ19 ጀምሮ ያለውን እስቲ ላንብበው። ከማቴዎስ 28 የመጨረሻው ክፍል። 11ዱም ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት። እችኛዋ ስግደት እንዴት ነው? ሰዋዊ ስግደት ትላንትና ሳወራ ነበረ። ለሰው ለምሳሌ የሚሰገድበት ቦታ አለ። እኔም ሰግዳለሁ ለሰው። ሰግዳለሁ ማለት አመልከዋለሁ እያልኳችሁ አይደለም። ዝቅ ብዬ እጅ ነሳለሁ እያልኳችሁ ነው። እዚች ቦታ የምታየው ሰገዱለት የሚለው ቋንቋ መለኮታዊ ስግደት ነው ይሄ ነገር፣ ወይም ደግሞ እጅ የነሱ ለምሳሌ ማን ነው ለማን የሰገደው? አብርሃም ለኬጢ ሰዎች ሰገደ ይላል። ሌሎች ቦታዎችም ብዙ አሉ። እጅን ለምሳሌ ያዕቆብ ወንድሙን ኤሳውን ሶስት ጊዜ ሰገደለት። ያዕቆብ መቼም ኤሳው ወንድሙን እያመለከው ነው፣ እግዜሩ ነው ለሱ እንደማትሉኝ ተስፋ አደርጋለሁ። ሰገደለት የሚለው with reverence፣ ዝቅ ብሎ መሬት ለጥ ብሎ ሰላም የሚል። አፄ ኃይለ ሥላሴ የሆነ አንዳንድ ቪዲዮ ሳይ ከተማው ሲያልፉ ሰዎች በመንገድ ከርቀት መሬት መሬት ስማሉ፣ ጎንበስ ሰገዱለት፣ አመለኩት፣ እግዚአብሔር ሆይ አሉት ማለት ነው። መለኮት ሆይ አሉ ማለት no። To that extent they bow down for the king። የአክብሮት ጥግ ማለት ነው። እኔና እናንተም ብንኖር እናደርገዋለን። አሁንም እኔ ለምሳሌ እነ ሀጂ ሙፍቲን ባገኛቸው፣ አቡነ አብርሃምን ባገኝ ሰግድላቸዋለሁ። ምሰግደው ግን እያመለኳቸው አይደለም። አክብሮቴንና ፍቅሬን፣ ለእነሱ ያለኝን አክብሮት ጥግ ድረስ የምገልጥበት መንገድ ነው። እዚህ ጋር ባገኙትም ጊዜ ሰገዱለት ይላል። እችኛዋ ስግደት የ reverence ዝም ብሎ በጣም ስለሚያከብሩት፣ አይሁዶች በጣም ለሚያከብሩት የሰገዱት ስግደት ነው። መለኮታዊ ስግደት ይመስላችኋል? ይህ ቦታ ፍርዱን ለእናንተ ተወዋለሁ። ቀጥሎ ያለውን ስሙ። የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህም ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። ተሰጠኝ የሚለው ሰው ስለሆነ ነው። ሰዋዊ ማንነቱንም መለኮታዊ ባህሪውንም ቀላቅሎ ነው የሚናገረው። ለዛ ነው ፍጹም አምላክ ፍጹም ሰው የምንለው፣ ሰው ከሆነበት ሰዓት ጀምሮ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። Question እዚህ ጋር፣ ኢየሱስ ውስን ሰው ከሆነ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የሚለው ቋንቋ ከመለኮት በስተቀረ እንዴት በዓለም ዙሪያ ከሰዎች ጋር ሁሉ ሊሆን ቻለ? ኢየሱስ ኢትዮጵያ ላሉትም፣ እኛ አሜሪካን ሀገር ላለነውም፣ አውስትራሊያ ላሉትም ክርስቲያኖች እስከ ዓለም ፍጻሜ ድረስ እንዴት አብሮን ሊሆን ቻለ? በዚህ ላይ የዛሬ 2000 ዓመት ገደማ ሞቶ የተነሳ፣ ለእኛ ሞቶ ተነስቷል። ለእናንተ የዛሬ 2000 ዓመት ገደማ እንግዲህ የነበረ ታሪክ ከሆነ፣ human being ከሆነ፣ እንደ ማንኛውም ሰው ከሆነ፣ ፍጡር ከሆነ፣ ፍጡር እስከ ዓለም ዳርቻ ከእናንተ ጋር ይሆናል ማለት ነው። ነቢዩ መሐመድ ለምሳሌ እሳቸው ነቢያችሁ ናቸው። እስከ ዓለም ፍጻሜ ከእናንተ ጋር ሆናለሁ፣ ባላችሁበት ጸሎታችሁንም እመልሰዋለሁ እኔ ያሉበት ቦታ አለ? እንደማታምኑ አውቃለሁ። እነ ሙሴስ ብሏል፣ እነ አብርሃም ብሏል፣ መጽሐፍ ቅዱስ ሐዋርያው ጳውሎስ ብሏል፣ ይህንን እነ ጴጥሮስ ብሏል። ማንም ሰው የማለት ብቃት የለውም። ይሄ ሰው ግን ብሏል። እንዴት ሊል ቻለ? ይሄ ሰው ማን የሚባል ሰው? ኢየሱስ የሚባል ሰው፣ ይህ ከእግዚአብሔር ዘንድ የተገለጠ ሰው እንዴት ይህን ቋንቋ ሊናገር ቻለ? እስከ ዓለም ፍጻሜ ከእናንተ ጋር ሆናለሁ የሚለውን omnipotent, omniscience, he's all knowing, how እንዴት ነው የዓለም እስከ ዓለም ፍጻሜ ከኛ ጋር ሊሆን የቻለው? ደግሞስ በዚህ ሰው ስም አጋንንት እስካሁን ይወጣል። በሌላ ስም፣ በማንም ሰው ስም አጋንንት አይወጣም። በዚህ ሰው ስም በሽተኛ ይፈወሳል።
በሌላ በማንም ሰው ስም አይወጣም። ማን እንዴት ምን ስለሆነ ይሄ ነገር ምንድን ነው? ይሄ ጉድ ምንድን ነው? Okay፣ በደንብ አዳምጡ። ማስረጃ ይሄ ብቻ አይደለም፣ ብዙ ማስረጃ ነው ያለኝ። Okay፣ እንግዲህ ሁለት ነገር ነግሬያችኋለሁ። አሁን እስካሁን የነገርኳችሁ አንደኛው ነገር ለሙስሊሞች ነው። አንደኛው thank you so much ቤቲ፣ አመሰግናለሁ። አንደኛው እስከ ዓለም ፍጻሜ ከእናንተ ጋር ሆናለሁ ሲል ውስን ሰው አለመሆኑን አያችሁ እዚህ ጋር። በስሜ የምትለምኑትን ደግሞ እኔ አደርገዋለሁ፣ ጸሎታችሁን መልሳለሁ፣ አደርገዋለሁ። እንዴት ሊሆን ቻለ ይሄ? ሌላ Alpha and Omega የሚለውን እንተርጉመው። ወንድሞቼ እና እህቶቼ ስሙኝ። Alpha and Omega የሚለውን እንተርጉመው። Alpha and Omega የሚለው የሆነ magic የሆነ በቃ የሆነ የእግዚአብሔር ስም ማለት አይደለም። አልፋ ማለት በግሪክ ቋንቋ the first letter የመጀመሪያ፣ thank you for the heart፣ የመጀመሪያው the first letter በግሪክ ቋንቋ የመጀመሪያው ፊደል ሀ ግዕዝ ሁ ካዕብ ሂ ሳልስ ሀ ራብዕ ሄ ሐምስ ሳድስ ሆሳብዕ እንደሚባለው በግዕዝ ወይም ደግሞ ABCD ተብሎ A to Z ኤስ alpha ዚስ ኦሜጋ ዚ። ለምን የመጀመሪያው ፊደል አልፋ ይባላል በግሪኩ፣ የመጨረሻ ኦሜጋ ይባላል። ምንም ተአምር ምንም magic የለውም። ለምን እግዚአብሔር Alpha እና ኦሜጋ ተባለ? መጀመሪያና መጨረሻ ለማለት ነው። Period። ምንም ተአምር የለውም ከዚህ ውጭ። በተረፈ የግሪክ አልፋና ኦሜጋ የፊደላቸው የመጀመሪያው ፊደልና የመጨረሻው ፊደል ማለት ነው። ጉግል አድርጉና እዩ። አጉል የሆነ ነገር እዛ ውስጥ እንዳለ Alpha and Omega የሚለውን ቃል ስትሰሙ የሆነ some kind like የሆነ philosophy አድርጋችሁ አታቅርቡ። በግሪክ ቋንቋ የተጻፈልን የግሪክ Septuagint ና የግሪክ አዲስ ኪዳን በግሪክ ስለተጻፈ የእግዚአብሔርን መጀመሪያነትና መጨረሻነት የሰው አእምሮ ሊሸከመው በሚችለው አይነት መልኩ ስለሆነ የተጻፈው the beginning and the end, the first and the last, Alpha and Omega, the one who lives forever፣ ከእስከ የማይባልለት ከዘመናት መቁጠሪያ ከ natural calendar ውጪ የሆነ throughout eternity ከዚህ እስከዚህ የማይባልለት አምላክ። በ natural አስተሳሰብ ስናስብ ሊገባን በማይችል እግዚአብሔር ስንት ዓመት ኖረ? እውነትም የማይገባን ነገር ነው። የሆነ ቦታ መጀመር የለበትም ሁሉ ነገር። ሁሉ ነገር የሆነ ቦታ ጀምሯል። መላእክትም የሆነ ቦታ ተፈጥሯል። ሰማያትና ምድርም የሆነ ቦታ ላይ ተፈጥሯል። ሁላችንም ጅማሬ አለን። ጅማሬ የሌለው ነገር እሺ ምንድን ነው? እሺ በጣም ብዙ ዘመን ይቆይ። ጅማሬ የሌለው አንድ አለ። ስለዚህ በሰው ቋንቋ ሰው ሊረዳው በሚችለው አይነት መልኩ አልፋና ኦሜጋ ተባለ። አልፋና ኦሜጋ ብቻ አይደለም የተባለው፣ the beginning and the end, my friend. Okay። ዘጸአት ላይ ሙሴ ለጠየቀው ሙሴ ምንም የሚያውቀው ነገር የለም። የከብት እረኛ ነው፣ የበጎች እረኛ ነው። በምድረ በዳ ነው ያለው። ከዛ በፊት ምንም በግብፅ የግብፅን ጣዖታት አማልክት እያየ ነው ያደገው። ከዛ ውጭ ስለ አብርሃም፣ ይስሐቅ፣ ያዕቆብ አምላክ የሚያውቀው ነገር የለም። እንደ አዲስ እግዚአብሔር በቁጥቋጦ እሳት ተገለጠለትና ተዋወቀው። ማን አንተ? ይህንን ራእይ ሄጄ ልይ፣ ቁጥቋጦ አይቃጠልም፣ ግን እሳቱም አይጠፋም። ምንድን ነው ይህ ነገር ብሎ ሲል ሙሴ ሙሴ ብሎ ጠራው። የቆምክበት ምድር የተቀደሰች ጫማህን አውልቅ አለው። ጫማን አውልቅ፣ ሚስጥሩ ይግባችሁ። ይሄ ብሉይ ኪዳን language ነው። ኃጢአት አልተወገደምና። በአዲስ ኪዳን ግን ጫማ አናውልቅም። ለምን? ተወግደዋል ኃጢአት። You can come close to the throne of grace. ማን ነው በ throne of grace ላይ የተቀመጠው? Of course your heavenly Father with boldness ነው የሚለው። አሁን ዮሐንስ ራእይ ላይ የኢየሱስ ክርስቶስን አልፋና ኦሜጋነት ሳሳያችሁ ወገኖቼ አደራችሁ ምንም ትርጉም እንድሰጡት አልፈልግም። ለምን? ቀና መሆን ብቻ ነው የሚያስፈልገው። ለዚህ ምንም አያስፈልግም ሌላ። ስሙ፣ አዳምጡ፣ እናንተ ፍረዱ። የምትሰሙ ሰዎች ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ዘንድ ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። ማንን ነው እንደዚህ በምስጋና ከዘላለም እስከ ዘላለም ክብር ይሁን ያለው? ማንን ነው? በጉ ኢየሱስ ክርስቶስን ነው አይደለም? እንደው ቅንነት ካለን ወንድሞቼና እህቶቼ ከሰው መካከል ከስጋ ለባሽ መካከል ከዘላለም እስከ ዘላለም ክብር ለሱ ይሁን የተባለ ሰው የምታውቁት ሰው አለ? ንገሩኝ። ለሰው ይባላል እንደዚህ? ይሄ አምልኮ አይደለም ወይ? Worship አይደለም ወይ? ከሰው መካከል በመጽሐፍ ቅዱስ የተመለከ ሰው አለ? ዘጸአት 34 እና ዘዳግም ምዕራፍ 18 ነው። ዘጸአት 34 14 እና ዘዳግም 8 14 ላይ ከኔ በስተቀር ማንንም አምላክ አታምልክ ተብሎ ተጽፏል።
Thank you ፒስ፣ ስለ ስጦታ አመሰግናለሁ። ማንንም አታምልክ ተብሎ ተጽፏል። የአምልኮ ቃል ለማንም አይገባም ከአንዱ ከአምላካችን በስተቀር። ታዲያ ይሄ አሁን እዚህ ጋር ማነበው ቃል ለሰው ተጠቅሶ አይታችሁ ታውቃላችሁ? ለስጋ ለባሽ ከአምላክ ውጪ ሲጠቀስ ሰምቶ የሚያውቅ ሰው አለ? Be honest፣ ቀና መሆን ብቻ ነው የሚያስፈልገው ብያችኋለሁ። ምን ይላል እዚህ ጋር? ለወደደን ከኃጢአታችንም በደሙ ላጠበን። በደሙ ያጠበን ማን ነው? የማን ደም ነው ያጠበን? የኢየሱስ ደም አይደል? መንግስቱንም ለአምላኩና ለአባቱ ካህናት እንድንሆን ላደረገ። ማን ነው ለአባቱና ለአምላኩ ካህናት እንድንሆን ያደረገው? ኢየሱስ ክርስቶስ። ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እዚህ ጋር be honest፣ ቀና ሁኑ ያልኳችሁ ሙስሊሞች ከመጽሐፍ ቅዱሳችን የኢየሱስ ክርስቶስ መለኮት ሙልጭ አርጋችሁ ክዳችሁ እኛንም እንደዛ አትመኑ የምትሉን ወገኖቼ በፍቅር እንደው በቅንነት ልጠይቃችሁ፣ ይሄ ቦታ እንዲህ አይነት ምስጋና በአምልኮ የተሞላ ምስጋና ለሰው ሲሰዋ ሰምታችሁ Bible ላይ ያየ ሰው አለ? ለሙሴ ተሰዋ እንደዚህ ተብሏል? እነሆ ተመልከቱ። Thank you so much for the hat። ኮፍያ በኮፍያ አድርጋችሁኛል ዛሬ፣ አመሰግናለሁ። Thank you. Alright። በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ። መቼም እግዚአብሔር አብ ነው አትሉኝም እዚህ ጋር። ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እንዲያት አምልኮ ለሰው ሲሰራ ሲሰጥ አይታችሁ ታውቃላችሁ? ለአምላክ ብቻ የሚገባ ምስጋና ነው። አብዱራሂም አስገባሃለሁ። እሺ አትቸኩል፣ ቆይ ጠብቀኝ። ለሙስሊሞች አስገብቼ ጥያቄና መልስ እናደርጋለን። ችግር የለም። ትንሽ እየታገስን ትንሽ ልጨርስ። አሜን። ከደመና ጋር ይመጣል፣ ዓይኖችም ሁሉ የወጉትም ሁሉ ያዩታል፣ የምድር ወገኖችም ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን ጌታ፣ አዎን አሜን። ያለና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ማን ነው ይሄ? ባለፈው ከወሂድ ጋር ስናወራ እግዚአብሔር አብ ነው እዚህ ቦታ የሚያወራው አለኝ። ወገኖች ስለ እግዚአብሔር አብ ነው የሚያወራው ይሄ? ጌታ አምላክ ስለተባለ ለእግዚአብሔር አብ ነው የተነገረው ይሄ ቦታ? ጌታ አምላክ ስለተባለ ኢየሱስ ጌታ አልተባለም ወይ? አምላክስ አልተባለም ወይ? ሰሞኑን ከወሂድ ጋር በተነጋገርን ጊዜ ምንድን ነው ያለው? አንድም ቦታ ኢየሱስን ጌታም አምላክም የተባለበት ቦታ አንድም ቦታ የለም ብሎኛል ወሂድ። ይሄ ቦታ ስለ እግዚአብሔር አብ ነው የሚያወራው እንጂ ስለ ኢየሱስ አይደለም ብሎኛል። እንግዲህ እዚህ ጋርም ቅንነት ብቻ ነው የሚያስፈልገው፣ ሌላ ምንም አያስፈልግም። እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንም ትዕግስቱንም የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። ከኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ በኤዥያ ወዳሉትም ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር ባልኩ ጊዜ ዘወር አልኩ። ዘወር ብዬ ሰባት ወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግር ድረስ ልብስ የለበሰ የደረቱንም በወርቅ መታጠቂያ የታጠቀ ነበረ። ራሱም የራስ ጠጉሩ እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለቱ ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ለምን? በየትኛው ነቢይ ስር ነው ሰው አይቶ እንደ ሞተ ሰው የሚሆነው? ለምን ነቢይ ለምሳሌ ኤርሚያስን ባየው እንደ ሞተ ሰው ሆናለሁ? ሙሴም ባይ ሙሴ ምን እንደኔ ሰው አይደለም እንዴ? Elijah was a man ይላል መጽሐፍ ቅዱስ፣ like us ይላል። ኤልያስም እንደኛው ሰው ነበረ። አብርሃምን ባየው እንደ ሞተ ሰው ሆናለሁ በአብርሃም ፊት? Who is he after all? ከአብርሃም የሚበልጥ ነቢይ ካለ ጥሩልኝ። በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ከአብርሃም የሚበልጥ ሰው የለም። ሙሴም ባየው እንደ ሞተ ሰው ሆናለሁ በፊቱ። ለምን ምን ስለሆነ? ሙሴ እግዚአብሔር የተጠቀመበት አንድ ግለሰብ ነው። Period። እንደ ማንኛውም ሰው አዳማዊ ባህሪ የነበረባቸው ሰዎች ናቸው። እንደ ሞተ ሰው ሆኜ በእግሩ በታች ወደቅኩ። ለምን? እግዚአብሔራዊ ባህሪ የሌለው ሰው ከሆነ ለምንድን ነው የሚወድቀው? ስሙ፣ ቀኝ እጁንም ጫነብኝ እንዲህም አለኝ። ስሙ ምን እንዳለ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። እችን ቃል በቅንነት ፍረዱኝ እናንተ። ፊተኛውና መጨረሻው ሕያውም እኔ ነኝ። ማን ነው ሕያው? ሕያው እግዚአብሔር። ሕያው እግዚአብሔር ፊተኛውና መጨረሻው። ይሄንን በግሪክ ቋንቋ ምን እንደሚል አላውቅም ነበር። አልፋ ኦሜጋ የሚል ይመስለኝ ነበር። እኔ ሌላ ስያሜ ነው ያለው። እነዛን ስያሜዎች ዛሬ እሱን ቁጭ ብዬ እንደ አዲስ አጠና ነው ያልኩት። በግሪክ convert አድርጌ Study Light ላይ ገብቼ ሌሎች tool ኦችም ተጠቅሜ፣ you know what፣ አልፋና ኦሜጋ ማለት ምንድን ነው ብላችሁ በግሪክ ጠይቁ። At the very beginning of Greek alphabet, alpha, and the last word of the alphabet of Greek is omega. ለምን እግዚአብሔር በዚህ ተመሰለ ካላችሁ እግዚአብሔርን ይገልጣል በሚል እንጂ እግዚአብሔር አልፋና ኦሜጋ ሆኖ አይደለም። አልፋና ኦሜጋ ልክ ሀ ተብሎ ሆ እንደሚባለው መጨረሻው ማለት ነው። መጀመሪያና መጨረሻ ለማለት ነው በግሪክ። ስለዚህ ይኸውላችሁ አትፍራ፣ ፊተኛውም ኋለኛውም ሕያውም እኔ ነኝ። ማን ነው ከሰው መካከል እንዲህ ሊል የሚችል አለ ወይ? አይ ከሞት በመነሳት ነው ትሉኝ ይሆናል። እዚህ ጋር Study Light መጠቀም የሚችል ሰው ካለ፣ Interlinear Bible መጠቀም የሚችል እና Study Light ላይ convert ማድረግ የሚችል ሰው ካለ ይሄንን ቦታ በግሪክ ሄዳችሁ እዩ። እንዳውም አልፋ ኦሜጋ ከሚለው ይልቅ ምን ማለት እንደው ታውቃላችሁ? የመጀመሪያውና የመጨረሻው በ time ይላል፣ በ rank ይላል፣ በጊዜ ይላል፣ በብዙ ብዙ ትርጉሞች ይሰጣል። በአጠቃላይ በዛ ሁሉ ከሁሉ በፊት የነበረ ማለት ነው፣ ከሁሉ በኋላ የነበረ፣ ስለዚህ ከእስከ የማይባልለት ማለት ነው። ታዲያ መጀመሪያና መጨረሻው ሕያውም እኔ ነኝ ማለት ምን ማለት ነው? ወንድሞቼ እናቶች፣ ማን ነው ይህን ቃል ማለት የሚችለው? እሺ ሰውነቱ ልኝ ይሆናል። ታገሱኝ አንዴ፣ ታገሱኝ አንዴ። ዮሐንስ ራእይ ምዕራፍ 5 አውጡልኝ ቶሎ በሉ። ከ5 ጀምሬ ላንብበው። ኢየሱስ ክርስቶስ አምላክ ካልሆነ አዳምጡኝ፣ ስሙኝ፣ እንዴት አምልኮ እንደተቀበለ እዚህ ጋር ምዕራፍ 5 ከቁጥር 5 ጀምሬ ላንብበው። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷልና አለኝ። በዙፋኑም በአራቱም እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁ። By the way, it's character። ኢየሱስ actual በግ አይደለም፣ ሰው ነው። በበግ የመሰለበት ምክንያት ፋሲካችን ክርስቶስ ታርዷል የሚለው ቋንቋ ስለኛ መስዋዕት የሆነበትን የበግ ምሳሌ ነው። Okay፣ የታረደ በግ ቆሞ አየሁ። ሰባት ቀንዶችም ሰባት ዓይኖችም ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዛ ከቀኝ እጅ መጽሐፉን ወሰደ። መጽሐፉንም በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በበጉና በገናና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃልን፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበሩ። በታላቅም ድምፅ ለታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይ በምድርም ከምድርም በታች በባህርም ላይ ያሉ ፍጥረት ሁሉ በእነርሱም ውስጥ ያሉት ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን። በዙፋኑ ላይ ለተቀመጠው ለበጉም ይሁን። ተመልከቱ ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ። Alrighty፣ ታዲያ ኢየሱስ ክርስቶስ በዙፋኑ ላይ ከተቀመጠው እኩል ምስጋናና ክብር ባለጠግነትም ኃይልም ለዘለዓለም ክብርም ይሁን። ለማን? በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉም ጭምር። 24ቱ ሽማግሌዎች አራቱ እንስሶች ታርደሃልና ብሎ ለበጉ ሰገዱ። አራቱ እንስሶችም መላእክቱም አሜን አሉ። ሁሉም።
ወገኖቼ እቺን ቃል ስታነቡ ወዴት ትደብቋታላችሁ? እሺ፣ በጉ ምስጋና ሲቀበል፣ አምልኮ ሲቀበል አየው፣ ስግደት ሲቀበል አየው። ይህ ስግደት የአክብሮት ወይስ የአምልኮ? ግጥም በዙፋኑ ላይ ከተቀመጠው ከእግዚአብሔር አብ እኩል ምስጋና መስዋዕት ሲሰዋለት አየው። አይገባኝም ስላላየው። Alright፣ መቼም ይበቃ ነበር፣ ግን እስቲ እዚሁ ዮሐንስ ራእይ ምዕራፍ 22 ጋር ላንብብላችሁ፣ አዳምጡኝ። ስለ በጉ ነው። አምላክ ካልሆነ አምልኮ እንዴት ሊቀበል፣ ምስጋና እንዴት ሊቀበል ቻለ? ማን ነው ይህ ኢየሱስ ግን? እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ዋጋዬ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ መጀመሪያውና ኋለኛው መጀመሪያውም መጨረሻውም እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎች፣ አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ ውሸተኞች፣ ውሸትን የሚወዱና የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ማን ያለው ይህንን? ኢየሱስ። ባለፈው እናንተ ሙስሊሞች እዚህ ጋር ምስክር ናችሁ። ወሂድ ዑመር ሲከራከረኝ ነበረ። አልፋና ኦሜጋ አይደለም የሚለው፣ በግሪኩ እንደዚህ ነው የሚለው ብሎ። ያ በግሪክ የጠቀሰው ቃል የመጀመሪያና መጨረሻ ማለት ነው። ሌላ ምንም ትርጉም የለውም። ሌላ vocabulary መሆኑ አልፋና ኦሜጋ አይደለም ማለት አይደለም። አልፋና ኦሜጋ የሚለው ቁጥር 8 ላይ ያለው ማነው? አይ ለእግዚአብሔር አብ ነው አለኝ። እሺ ይሁን። ይሄስ ለእግዚአብሔር አብ ነው የተባለው? ዮሐንስ ራእይ እባካችሁን ጻፉና ለመምህራችሁ ለወሂድ ስጡት፣ ወይም ደግሞ ለአቡ ሃይደር አቅርቡለት። እግዚአብሔር ምስክሬ ነው። አንዳንድ ቅንነት እኮ ጥሩ ነው። የምንፈልገውን የውስጣችንን እንዲናገርልን ብቻ ነገሮችን ማጣመም የለብንም። ሰምታችኋል። እኔ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ለከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎችና አስማተኞች፣ ሴሰኛዎች፣ ነፍሰ ገዳዮች፣ ጣዖት የሚያመልኩና ውሸትን የሚወዱ የሚያደርጉትም ሁሉ በውጭ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላኩኝ። እዚህ ጋር ደግሞ ላቁማችሁ። በአብያተ ክርስቲያናት ዘንድ እኔ ኢየሱስ አለ፣ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላኩ አለ። መልአኬን ላኩ ማለት የሚችል ሰው አለ? ከሰው መካከል ገብርኤልን መላክ የሚችል ሰው አለ? ሂድ እንደዚህ በላቸው ብሎ መልአክ የሚችል፣ መልአኬ ብሎ የሚጠራና መልአኩን ሂድና እንደዚህ አድርገና ያለ በመጽሐፍ ቅዱስ ታሪክ ትዝ የሚለው ሰው አለ? ከእግዚአብሔር ወደ ሰው መልአክ ተልኮ ሲመጡ መልእክት ሲያደርሱ አይቻለሁ፣ በብሉይ ኪዳንም በአዲስ ኪዳንም። ነገር ግን ከሰው ወደ እግዚአብሔር የተላከ መልአክ የሚያውቅ ሰው አለ? ወደ እግዚአብሔር ቢልክ እንኳን ይቅር አይለኝም። በቃ እግዚአብሔር ጋር ከሄድክ ላይቀር እባክህን እችን ጥያቄ እንደች ጉዳይ ነበረችኝ አድርስልኝ ቢል እኔ ቅር አይለኝም። እንደዛም የለም እንጂ። ግን መልአኬን ላኩ ለአብያተ ክርስቲያናት፣ ሂድ እስቲ አዲስ አበባ ላሉት እንደዚህ በላቸው አንተ መልአክ ብሎ የላከ ሰው ታውቃላችሁ? ከሰው መካከል መልአክ ሊያዝ የሚችል ማን ነው? አላህ አይደለም ወይ? እግዚአብሔር አይደለም? አይደለም ወይ? Be honest, please, and humble yourself። አንዳንድ ጊዜ ትህትና ያስፈልጋል ለእግዚአብሔር ቃል። ስለዚህ ኢየሱስ ሰው ብቻ ነው፣ ፍጡር ነው ለምትሉ ሙስሊሞች ምላሽ እየሰጠው ነው። እንግዲህ ከመጽሐፍ ቅዱስ ባትመጡና ከቁርአናችሁ ብታስተምሩ ኖሮ አንገቴን ደፍቼ ዝም ብዬ ብቻ ነበር የምሰማችሁ። አለመቀበል መብቴ ነው፣ ግን ዝም ብዬ የምሰማ አይደለም መብት የለኝም። Because that's your religion. You quote the word from your Quran, not from the Bible. But when you are quoting from the Bible, trust me, I wouldn't accept it. Why? Because it's wrong. He's a God man. He has a divine nature. Himself is divine. Divinity. Okay. ስለዚህ ወገኖቼ ከሚጠቀሱት ከተለመዱት ጥቅሶች ውጪ ነው እየጠቀስኩ ያለሁት። አልፋና ኦሜጋ መጀመሪያውና መጨረሻ ያለውም እኔ ነኝ አለ ኢየሱስ። እኔ ኢየሱስ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ለዚህ ሁሉ ለአብያተ ክርስቲያናት እንዲመሰክር መልአኬን ላኩ። መልአክ መላክ የሚችል ማን ነው? ዮሐንስ ራእይ ምዕራፍ 5 ላይ በጉ ለበጉ ሰገዱለት ይላል። ስግደት፣ የአምልኮ ስግደት በዙፋኑ ላይ ከተቀመጠው እኩል ባለጠግነትና ክብር፣ ስልጣንም ኃይልም ክብርም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ጭምር ይሁን አሉ። በዙፋኑ ላይ ከተቀመጠው እኩል አምልኮ የሚቀበል ሰው ማን ነው? ወገኖቼ ባትጠቅሱ መጽሐፍ ቅዱስ ይሻላችኋል ማለት okay፣ ያዙልኝ። ስለ ኢየሱስ ክርስቶስ መለኮታዊ ባህሪ የተገለጡ ጌታ አምላክ የሚለው ኢየሱስን የለም ተብያለሁ። አንዳንዱን በቃሌ ልንገራችሁ። ኢየሱስ ከሞት በተነሳ ጊዜ በተዘጋ ቤት ተገለጠላቸው። ሉቃስ ወንጌል ላይ ማን ነው? ዮሐንስ ወንጌል ላይ ምዕራፍ 20 ቁጥር 28 በተዘጋ ቤት ድንገት show up አደረገ፣ በር ሳይከፈት። ቶማስ የሚባለው ከደቀ መዛሙርቱ አንዱ የሆነው ሰውዬ አላምንም ብሎ ነበር። ኢየሱስ ተነሳ እኮ ሲሉት በአይኔ ካላየው፣ የቆሰሉ እጆች ውስጥ ጣቴን ካላስገባው፣ በጦር የተወጋው ጎን ውስጥ እጄን አስገብቼ ካላየው አላምንም አለ። አላምንም አባባሉ የ denial ጉዳይ ሳይሆን desperate ከመሆኑ ከመጓጓቱም የተነሳ ነው። አላምንም የሚሉ ሰዎች አሉ። አንድ የሚያጓጓ ነገር ሲነገራቸው ካላየው አላምንም። ድንገት ኢየሱስ show up ሲያደርግ ያለታ ቶማስ ነበር። መጀመሪያ ቀን አልነበረም። ተገለጠልን እኮ ሲሉት አላመነም። አሁን አለ። ከዚያ በኋላ ኢየሱስ ምን አለ? እመን እንጂ ያላመንክ አትሁን፣ በል ጣትህን እጅህን አምጣ፣ እንትኖቼ ውስጥ እጆቼ ውስጥ አስገባና ያለው አየም ይላል። እጅህን አምጣና ጎኔ ውስጥ አስገብተ አየ፣ ራሱ ነው። ከዚያ በኋላ ምን አለና መለሰለት ይላል። እኔ እንዳውም ለወሂድ የጠቀስኩለት ጌታዬና አምላኬ ብሎ ሰገደለት አልኩኝ። አይ ሰገደለት አይልም መለሰለት ነው የሚለው አለኝ። ስለዚህ he's right, I was wrong። መለሰለት እኔ ሰገደለት ይመስለኝ ስለነበረ ነው። አያችሁ፣ ስህተት በተናገርኩባቸው ቦታዎች no wrong ነበርኩ ለማለት አይከብደኝም እኔ okay። ነገር ግን አንድ deny የማናደርገው Thomas said "my God and my Lord"። ከሰው ከስጋ ለባሽ መካከል "my God and my Lord" የተባለ ሰው አለ ወይ? አለ ወይ? መልሱ እስቲ ጻፉልኝ። አለ ወይ? እስቲ የዩቲዩብ ሰዎች ጻፉልኝ። አለ ወይ? መልሱ hin jiru ነው። Hin jiru በኦሮምኛ የለም ማለት ነው። Hin jiru hin jiru ብላችሁ ጻፉ። የለም። ስለዚህ ሙስሊሞች ሆይ ተረጋጉ። ቀጥታ አምላኬ ጌታዬም ብሎ መለሰለት። ይሄንን ወሂድ ዑመርን ስጠይቀው ምን ማለት ነው ስለው አይ ለእግዚአብሔር አብ ነው አለ። እንግዲህ ወገኖቼ መከራከር አይቻልም። ሰዎች የልባቸውን ሲናገሩ ምንም ማለት አይቻልም። Thomas said "my God, my Lord"። Conversation ኑ one on one እያወሩ ነው። እመን እንጂ ለምን ያላመንክ ትሆናለህ? ለምን doubtful ትሆናለህ? ና ጣትህን አስገብተህ እኔው ራሴ ነኝ ሲለው ጌታዬ አምላኬም ብሎ መለሰለት። ስለ እግዚአብሔር አብ ነው ለኢየሱስ ክርስቶስ የመለሰለት። ወገኖቼ ተው እንጂ። Okay፣ ሌላ ጥቅስ በጣም የሚገርም ነው። ዕብራውያን አሁን ደግሞ ስለ ስግደት አልጨረስኩም። One more shocking የሆነ let me give one more shocker። ምንድን ነው እሱ? አስደንጋጭ ነገር ነው የምነግራችሁ። ዕብራውያን መልእክት ምዕራፍ 1 ቁጥር 6 በቃሌ ልንገራችሁ ወይስ ላንብበው? It's a shocker ለእናንተ። ለምንድን ነው shocker ያልኩት? አስባችሁ የማታውቁት ቃል ሊሆን ይችላል። ብዙ ጊዜ ጥቅስ ስትጠቅሱ አያለሁ። I know የተሸመደደ ጥቅስ ነው ይዛችሁ የምትመጡት ብዙ ጊዜ አያለሁ። የነ አህመድ ዲዳት የአህመድ ዲዳት መጽሐፍት አንዳንዶች አንብቤ ያለው እና I know ምን ሲባል ቀጥሎ ምን እንደምትሉ አውቃለሁ። ነገር ግን እዚህ ጋር እንድትሰሙኝ የምፈልገው ዕብራውያን መልእክት ምዕራፍ 1 ቁጥር 6 እንደዚህ ይላል። እኔ ከ5 ጀምሬ ላንብበው። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ፣ በኩር ወደ ዓለም ሲያገባ ማለት ስለ ኢየሱስ ነው የሚያወራው። ከየት ነው ወደ ዓለም የገባው? ከሰማይ ሲመጣ ማለት ነው? No፣ በኩር ሆኖ አልመጣም ከሰማይ። አንድያ ልጅ ነው። ከሰማይ እግዚአብሔር ሰው ከሆነ በኋላ ከድንግል ማርያም ሲወለድ አንድያ ልጅ ሆነ። Only child ማለት ታላቅ ታናሽ የሌለው ማለት ነው። ሌሎቹ የት ሄዱ? ሁላችንም ኃጢአት ሰርተናል፣ ሞተናል። እኛ ነበርን ልጆች። ነገር ግን በኩር የሆነው ኢየሱስ መቼ ነው? ከሙታን ሲነሳ first born from among the dead ነው የሚለው ቆላስይስ ምዕራፍ 1 ላይ። ከመንፈሳዊ ሞት ከሞቱት መካከል የመጀመሪያው በኩር ሆኖ የተወለደ። በኩር ካለ ሁሌ ታላቅ የለውም እንጂ ታናናሾች አሉት። እነማን ናቸው ታናሽ እዚህ ጋር የተገኙት? እኔና እናንተ። ቤተ ክርስቲያን የምትባል አካል ይዞ በተነሳ ጊዜ ብዙ ልጆችን ወደ ክብር ሲያመጣ ይላል ዕብራውያን ምዕራፍ 2 ወይም ሮሜ 8 29 ልጁ በብዙ ወንድሞች መካከል በኩር ሊሆን ይላል። ወይም ሌላ ቦታ ደግሞ ለፍጥረቱ የበኩራት አይነት ይላል እዛው ዕብራውያን ምዕራፍ 2 ላይ ያደረገን። ስለዚህ ታናናሽ ወንድሞች አሉት ኢየሱስ። ስለዚህ ኢየሱስ አለ ወንድሞቼን በገሊላ ይቀድማቸዋል ብለሽ ንገሪያቸው ከሞት ሲነሳ ለመጀመሪያ ጊዜ።
ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ለወንድሞቼ ንገራቸው። እዚህ ጋር አባቴና አባታችሁ፣ አምላኬና አምላካችሁ የሚል ነገር መጣ። ለምን አምላኬ ያለ? ሰው ስለሆነ ነው። ሰው እግዚአብሔርን ያመልካል። ኢየሱስ አምላክ ነበረው። ጥሪያችን የኢየሱስን አምላክ ለማምለክ የኢየሱስን አባት አባቴ ልንል ነው። ግራ አይጋባችሁ። አባቴም አምላኬም ስላለ ሰው ስለሆነ ነው። እግዚአብሔር ለሰው ልጅ አባትም ነው አምላክም ስለሆነ ነው። ኢየሱስ መጥቶ ሰው ሲሆን በሰውነቱ አምላክም አለው አባትም አለው። በመለኮታዊ ባህሪው እግዚአብሔር አምላካችን ከስላሴ second person of Trinity, very easy። አባታችን እኮ ነው በስላሴነቱ፣ እግዚአብሔር እኮ ነው። አባት ማለት መገኛ ማለት ነው። አብ ነው እያልኳችሁ አይደለም። ከአብ የሚተካከል መገኛ አባታችን ነው። መንፈስ ቅዱስም እንደዛው እንደ መለኮትነቱ። ለዚህም ጥቅስ ከፈለጋችሁ ኢሳይያስ ምዕራፍ 60 ምዕራፍ 9 ቁጥር 6 ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት። ኃያል አምላክ የሚለውን አስምሩበት። በ English mighty God ነው የሚለው። ከሰው መካከል mighty God የተባለ ሰው ታውቃላችሁ? እንጀሩ everlasting Father ነው የሚለው በእንግሊዝኛ። Who's everlasting Father? Everlasting ማለት ምን ማለት ነው በአማርኛ? ዘላለም ማለት ነው። ዘላለም ማለት Alpha and Omega, beginning and end, first and last፣ ጊዜ የማይቆጠርለት throughout eternity፣ ከ natural calendar ውጪ የሆነ። So our God is an eternal God. So ኢየሱስ ክርስቶስን ማን ብሎታል? Eternal God ወይም ደግሞ eternal Father, father። አሁን fatherhood እዚህ ጋር የምታዩት eternal የሆነ አባትነት which is እግዚአብሔር መገኛ ስለሆነ አባት የሚለው መገኛ ወይም ደግሞ figure ማለት ነው ለሰው ልጆች። So Jesus is our God and our Father, but not God the Father. Second person of Trinity፣ እንደ እግዚአብሔርነቱ ከአብ የሚተካከል መንፈስ የሆነ ሁሉን የሚችል የዘላለም አምላክ እሱ አባታችን ነው። ሌላ one more ጥቅስ ከጠየቃችሁ ዕብራውያን ምዕራፍ 2 ላይ ልጆቹ በስጋና በደም እንደሚካፈሉ እርሱም በስጋና በደም ሊካፈል እንዲሁ የተገባ ሆነ። ስለዚህ በስጋና በደም የተካፈለው ማን ነው? ልጆቹ በስጋና በደም አባታቸው እግዚአብሔር አባታችን ስለሆነ ከድንግል ማርያም ተወልዶ ስለኛ ኃጢአት ሊሞት የመጣው እርሱ አባታችን እግዚአብሔር ነው። ሰው የሆነው ሰው ከሆነበት ሰዓት ጀምሮ ልጅ ተባለ። ልጅ ማለት ሰው ነው ሁል ጊዜ። ስለዚህ ከአንቺ የሚወለደው የልዑል አምላክ ልጅ ይባላል በተባለው መሰረት ልክ ከድንግል ማርያም ቃልም ስጋ ከሆነበት ሰዓት ጀምሮ የእግዚአብሔር ልጅ ሆነ። ከዛ በፊት የእግዚአብሔር ልጅ አልነበረም። ማን እንጂ? ራሱ እግዚአብሔር ነው። እግዚአብሔር ልጅ ምናምን የሚባል ቋንቋ እሱ ጋር የለም። እግዚአብሔር አባታችን ነው። አባትነቱን ሁለት ጥቅስ ሰጥቻችኋለሁ፣ እግዚአብሔራዊ ማንነቱን። አሁን ስሙ፣ እዚህ ጋር በኩርን ወደ ዓለም ሲያስገባ፣ ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። Okay፣ በኩርን ወደ ዓለም ሲያስገባ የሚለው ቋንቋ ከሙታን ዓለም በሶስተኛው ቀን ሞትን ድል አድርጎ ወደ ዓለም ሲገባ፣ first born from among the dead፣ አንተ ልጄ ነህ እኔ ዛሬ ወለድኩ በሚለው ቃል መሰረት when Jesus was born again, which is Jesus was the first person that was ever born again. Why? When he was raised from the dead. According to Romans chapter 1 verse 3 ምንድን ነው የሚለው? በስጋው ከዳዊት ዘር እንደ ቅድስናው መንፈስ ከሙታን በመነሳቱ በኃይል የእግዚአብሔር ልጅ የተባለ ሁለተኛውን ልጅነቱን ከሙታን በተነሳ ጊዜ በኩር የሆነበትን process ነው። በኩር የመባሉ ዓላማ ታናናሾች ስላገኘ ነው። እዚህ ጋር እኛ በእሱ ሞትና ትንሣኤ ወደ ልጅነት ክብራችን በእሱ ተመልሰናል። ወንድሞች አግኝተዋል። ወንድሞቼ ብሎ ሊጠራቸው አያፍርባቸውም ይላል። እነማን ናቸው? እኛ ነን። So የእግዚአብሔር መላእክት ይስገዱለት ይላል። እዚህ ጋር I have a challenge for you Muslim brothers and sisters። መላእክት የሰገዱለት ሰው አለ ወይ በታሪክ? መላእክት የላከስ ሰው ወይ ግለሰብ ወይ ነቢይ ወይ ሐዋርያ መልአኩን መልአኬን ብሎ እንደ አሽከሩ ሂድ እንደዚህ አድርገና ብሎ ባሪያውን የሚልክ፣ የእግዚአብሔር ባሪያ ናቸው መላእክት፣ ሂዱ ብሎ የተላከ አንድ መልአክ የላከ ሰው፣ ገብርኤልን አንተ ሚካኤል ሂድ እንደዚህ አድርገና ብሎ የላከ ነቢይ ወይ ሐዋርያ ወይ የእምነት አባት ታውቃላችሁ? እኔ በእናንተ ነቢዩ መሐመድ አድርጓል ብላችሁ የምትሉ ከሆነ አላቅም፣ ቁርአን ስላላነበብኩ። በክርስትና በመጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ሰው መልአክ ሂድ አንተ ገብርኤል እንደዚህ አድርገና ብሎ ሲልክ አይቼ አላቅም። መልአክም የለበትም አይችልም። እግዚአብሔር ግን መልአክን መላክ ይችላል። ገብርኤል እኔ በእግዚአብሔር ፊት የምቆም መልአኩ ገብርኤል ነኝ፣ ስለ ተልኬ መጥቻለሁ ብሏል። መላእክትን የሚልክ የሚያዝ እግዚአብሔር ብቻ መሆኑን ነው የማውቀው። እዚህ ጋር ኢየሱስ ክርስቶስ ምን አለ? መላእክት ይስገዱለት አለ። ሲሰገድለት አየው። ዮሐንስ ራእይ ምዕራፍ 22 ላይ ደግሞ ምን አለ? ምን አለ?
እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራ የንጋት ኮከብ ነኝ። ይህ የዳዊት ዘር በስጋ ከዳዊት ዘር የሆነ የሚያበራ የንጋት ኮከብ ኃጢአት ያልነካው ይህ ጻድቅ ሰው መለኮታዊ ባህሪ ስላለውና he's a God man ብያቸዋለሁ። So he can send his angels concerning us። መጽሐፍ ቅዱስ መላእክት በእግዚአብሔር እንደሚታዘዙ ነው የሚለው። ለምሳሌ መዝሙረ ዳዊት ምዕራፍ 91 ላይ ቃል በቃል መላእክቱን ስላንተ ያዛልና እግሮችህ በድንጋይ እንዳትሰናከል። ማን ነው የሚያዘው? እኔ እናንተ? No። ማን? እግዚአብሔር። He will send his angels concerning you to guard you in all your ways. They will lift you up in their hands so that you will not strike your foot against a stone. ቃል በቃል ሸምድጄዋለሁ። እንደዛ ነው የሚለው። Chapter ኡን በሙሉ አውቀዋለሁ። He will send his angels concerning you. Who sends? Who sends the angels? Of course, God. God is the only person that ever sends an angel. ከሰው መካከል መልአክ የሚልክ አላየውም እኔ። ታዲያ brothers and sisters ሙስሊሞች ለእናንተ የምጠይቀው ሰው ነው ብላችሁ የምትከራከሩን ከቁርአናችሁ ብታስተምሩን ኖሮ ራሳችንን humble አድርገን በቃ እነዚህ ሰዎች መስሏቸው ነው በቃ መጽሐፋቸው እንደዛ ይላል ምን እናድርግ እንቀበላቸው ባልን። ከኛው መጽሐፍ መጥታችሁ ሰው ነው ሰው ከሆነ መልአክ እንዴት ሊልክ ቻለ? ተዉት መልአኩን፣ እሺ እግዚአብሔር ፈቀደለት በሉኝ። መልአክ ሲሰግድለት ካየው ደግሞ ከአንዱ ከአላህ በስተቀር የሚሰገድለት አለ ወይ? ሁለት ጥቅስ እንዳትረሱ ብያችኋለሁ። ዘጸአት 34 ቁጥር 14 እና ዘዳግም 8 14 ምን እንደሚል ታውቃላችሁ? ከአምላክህ ለአምላክህ ለእግዚአብሔር ብቻ ስገድ፣ እሱም ብቻ አምልክ ይላል። ይህንኑ ኢየሱስ ለሰይጣን በነገረ ጊዜ quote አድርጓል። ማቴዎስ ወንጌል ምዕራፍ 4 ላይ ምን አለ? ሂድ አንተ ሰይጣን ለአምላክህ ለእግዚአብሔር ብቻ ስገድ፣ እሱም ብቻ አምልክ ተብሎ ተጽፏል አለ። ሰይጣንም ትቶት ሄደ። Of course ከእግዚአብሔር በስተቀር የሚመለክ ማን ነው? በአየርም በየብስም በሰማይም ምንም አይነት ነገር በአምላክ እንዳትመስል፣ ስዕልም እንዳታኖር፣ ምስልም አይተም የሰማይ ሰራዊትም አይተህ እንዳታመልክ እንዳትረክስም ተጠንቀቅ። አምላካችን እግዚአብሔር በማንም አይመሰልም፣ አንድ እግዚአብሔር ነው ተብሏል። እዚህ ጋር ግን የሚሰገድለት ሰው አየሁ። ይልቁንም ዮሐንስ ራእይ ምዕራፍ 5 ላይ ያለውን ቃል እንግዲህ መላእክት ሰግደውለት ብቻ አይደለም፣ 24ቱ ሽማግሌዎች ሰግደውለታል። አራቱ እንስሶች ሰግደውለታል ተደፍተው። አራቱ እንስሶች እኮ ማለት high rank ላይ ያሉ የመላእክት ዝርያ heavenly beings ናቸው። From heavenly hosts። አራቱ እንስሶች የተባሉት ኪሩቤሎችና ሱራፌሎች ናቸው። ኢሳይያስ ምዕራፍ 6 ላይ የምትመለከቱት እግዚአብሔርን cover የሚያደርጉ የእግዚአብሔር የቅርብ heavenly beings እነዚህ ሱራፌልና ኪሩቤል የሚባሉት ኃያላንና በአይነቱ ለየት ያሉ የመላእክት ዝርያዎች እና ነገዶች ከነሱ ይልቅ ወደ እግዚአብሔር የቀረበ የለም። እነዚህ ሱራፌልና ኪሩቤል የተባሉት ወድቀው ሰገዱ። አራቱ እንስሶች የተባሉት እነሱ ናቸው። ለማታምኑና ለምትጠራጠሩ ደግሜ ላነብላችሁ እፈልጋለሁ። እንድትታገሱኝ አደራ በጌታ ፍቅር እጠይቃችኋለሁ። Alright, Revelation chapter 5 እንደዚህ ይላል። እንደዚህ ይላል። በዙፋኑም በአራቱ እንስሶች መካከል በሽማግሌዎችም መካከል እንደታረደ በግ ቆሞ አየሁ። ሰባት ቀንዶች ሰባት ዓይኖችም ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዛ ከቀኝ እጁ መጽሐፉን ወሰደ። ማን? በጉ ኢየሱስ ክርስቶስ ማለት ነው። በጉ ማን ነው ለምትሉ ሙስሊሞች ምናልባት ግልጽ ካልሆነላችሁ መጥምቁ ዮሐንስ እያጠመቀ እያለ ኢየሱስ ሊጠመቅ ሲመጣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ኢየሱስ ክርስቶስ። ለምን በግ ተባለ? Actual በግ ሳይሆን በግ በብሉይ ኪዳን ዘመን ለምሳሌ ወይም parable ወይም ደግሞ ለ exemplary image እንዲኖረው በግ ለመስዋዕትነት ይቀርብ ነበር። ጊዜያዊ የኃጢአት ይቅርታ እንጂ ዘላቂ አያስገኝም። የበግ መስዋዕት በግ የየዋህነት የቅንነት ምልክት ነው። ስለዚህ የእግዚአብሔር በግ ግን ኢየሱስ ክርስቶስ ነው። ስለዚህ መጽሐፍ ቅዱስ ፋሲካችን ክርስቶስ ታርዷልና ተብሎ እንደተጻፈው የእግዚአብሔር በግ የሆነውን ኢየሱስ ክርስቶስን ላሳያችሁ ነው። በጉ የሚለው ኢየሱስ ነው ማለት ነው። ስለዚህ ከዚያም ከቀኝ እጁ በዙፋኑ ላይ የተቀመጠው የቀኝ እጅ የተባለው የእግዚአብሔር አብ ማለት ነው። በዙፋኑ ላይ የተቀመጠው በቀኝ እጁ መጽሐፉን ወሰደ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች፣ 24ቱ ሽማግሌዎች by the way 24 ሽማግሌዎች የሚለው ምሳሌ ነው። የ12ቱ የእስራኤል ነገዶችንና 12ቱ የበጉ ሐዋርያትን represent የሚያደርግ figure ነው።
የቅዱሳን ምልክት ነው። አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እንዴት ሰው በሰው ፊት ይወድቃል? በሙስሊም አንድ የሚባል ነገር አለ። ድሮ ትዝ ይለኛል፣ እዛ ባሌ እያለን 12ኛ ክፍል እያለው ኦሮምኛ ትምህርት በእኛ ጊዜ ጀመረ። ቁቤ ተምሬያለሁ። ቁቤ ስንማር የኦሮምኛ አስተማሪያችን ሙስሊም ነው። የዛው ከተማ ልጅ ነው፣ የምናውቀው ልጅ ነው። ያ ኦሮሞ ስለሆነና ኦሮምኛ ስለሚችል ልጁ እዛው አስተማሪ ተደርጎ ተሾመ። የምናውቀው ነው። ስለዚህ ያው እዛ ባሌ ሮቤ ደግሞ ያሉት ሙስሊሞች አጥባቂ እስላሞች ናቸው። እና ምን አለ ልጁ ሲያስተምር፣ በኦሮምኛ እሰማለሁ፣ ያው እችላለሁ ማለት ባልችልም እሰማለሁ። ምን አለ? ስለ ሰላምታና ስለ እጅ እንቅስቃሴ፣ ስለ ሰላምታ nod ማድረግ፣ እንደዚህ አንድ ነገር ለመግለጥ ለምሳሌ እሺ ብላችሁ nod ለማድረግ እንዲህ ካላችሁ አዎ ገብቶኛል በእጅ እንደሚባለው ማለት ነው። Okay፣ እጅ ብታውለበልቡ ደግሞ hi ሰላምታ ነው። ህንድ ሀገር ሄጄ ነበር by the way። ህንድ ሀገር ሄጄ ደግሞ ግራ ተጋብቼ የመጣሁት አንድ front desk ሄጄ የሆነ ነገር ስጠይቅ ምናምን እንዲህ ሲል አይደለም ለማለት መስሎኝ እኔ ለካ understand አድርጌ ያለው ማለት ነው። ጭንቅላት ሲያወዛውዝ what do you mean by that? Yeah, I'm telling you, my brother, let me tell you something. And if I have to tell you, you gotta understand sometimes when I tell you, yeah, what you're saying is right, it is acceptable. From now on, you can have a seat somewhere and wait for box. Oh my goodness. የሚናገረው ነገር it's okay, you are accepted እያለኝ ነው። However, when he moves his head like this, no, እኔ ለእኔ እንደዚህ እንደዚህ ሲል no ልክ አይደለም አንቀበልም ማለት ነው። I said, "What do you mean?" He said, "My brother, you don't listen to me. And I said everything is okay. You gotta sit down and wait for your time to come." And I said, "Okay, so you said like this. I don't understand what you mean. Never mind." የጭንቅላት እንቅስቃሴ እንደዚህ እንደዚህ ህንዶች ህንድ እንደዚህ ያደረገ ማለት agree አድርጌያለሁ። ልክ በፈረንጅ ደግሞ ያ ወይም በአበሻ እንዲህ እንዲህ ማለት ማለት ነው። ፈረንጅ ወይም ኢትዮጵያዊ akkasi dubbiin akkasi, yeah, I got it, yeah, በእጅ እውነት ነው። ስለዚህ የኦሮሞ አስተማሪያችን ምን ብሎ ነው ያስተማረን? ሙስሊም ስለነበረ ቁቤ ስንማር ስለ ሰላምታ ነበር የሚያስተምረን ኦሮምኛ። Sochii harkaa አለ ሰላምታ። Sochii ማለት እንቅስቃሴ ማለት ነው። Sochii harkaa ሰላም አለይኩም፣ ወአለይኩም ሰላም። ከዛስ ደግሞ አንዳንድ ሰዎች ደግሞ አለ በክርስቲያኖች አለ ጎንበስ ብሎ ሰላም ይላሉ አለ። Well, በእኛ በእስልምና ግን sochii addaa አይቻልም አለ። ሙስሊም ነው ልጁ፣ ሙስሊም ኦሮሞ ነው። ኦሮምኛ እያስተማረን ነው። ቁቤ high school በእኛ ጊዜ ነው የጀመረው ኦሮምኛ። ከዛ አለ sochii addaa hin danda'amu አይቻልም በእስልምና አለ። ምን ችግሩ ምን ችግር አለበት ጎንበስ ብላችሁ ሰላም ብትሉ አልኩት። ልጄን አወጣውና ያው በአማርኛ ነው የምናወራው፣ እሱ በኦሮምኛ ያወራል። ምን ችግር አለ ሰላም ብትሉ እንደዛ አልኩት። አአ በእኛ ቁርአን ክልክል ነው፣ ሐራም ነው አለ። ምክንያቱም አለ ለፍጡር እንዲህ ጎንበስ ብትል አላህ ይጠይቃል በፍርድ ቀን። ሸሪክ ነው ይሄ፣ ሙናፊቅነት ነው ይሄ፣ ካፊርነት ነው አለ። ሰላም ስትል እኮ አንተ በ mind ውስጥ እኮ you not worshiping somebody, you just like reverence ነው። Oh ዝቅ ብለህ እኮ ሰላም ማለት አክብሮት ነው እንጂ ምን ማለት ነው? አትጨቃጨቂ፣ እናንተ ሃይማኖት ነው፣ የእኛ ሃይማኖት ግን እንደዛ አይደለም አለኝ። ስለዚህ ለማንም ሰው ሰላም ስትሉ ለማንም ሰው አይ ሰላም ምናምን አትሉም አልኩት። አንልም፣ ክልክል ነው። በቂያማ ቀን ለሰው ለአላህ ውጪ ለሰው ጎንበስ ብለሃል። Even ለነቢያችን እንኳን እኛ ጎንበስ አንልም አለኝ። ለአላህ ብቻ ነው አለ። በእርግጥ ትክክል ነው። ስግደት ከሆነ ትክክል ነው። የእኛም ይኸው Exodus 34:14 and Deuteronomy 8:14 say the same thing፣ ለአምላክ ለእግዚአብሔር ብቻ ስገድ፣ እሱን ብቻ አምልክ ይላል። ስለዚህ ያ ልጅ sochii addaa sochii harkaa እያለ ቁቤ ያስተማረን ልጅ አይረሳኝም ሁል ጊዜ። እና አለ በእኛ በእስልምና በጣም ክልክል ነው አለ፣ ሐራም እንደ በቃ የመጨረሻ ጀሃነም የምትገባበት ነው ጎንበስ ማለት ስለሰው አለ። ምክንያቱም አለ ይህ አምልኮ ነው፣ አላህ ይጠይቃል። ለሰው ጎንበስ ማለት አይቻልም በእኛ ሃይማኖት፣ በእናንተ ይቻላል አለ። አዎ በእኛ ይቻላል። እኔ ሼኮችን ባገኝ ኡስታዞችን ዝቅ ብዬ በተለይ እድሜ ሸምገል ካሉ ጉልበታቸው ላይ ዝቅ ብዬ ሰላም የምለው። አመለኳቸው ማለት ግን አይደለም። Mind ኤን እያመለኩ ነው ይለኛል። No, I'm just respecting, that's it, period. I'm glad እንኳን ክርስቲያን ሆንኩ። እግዚአብሔር የተመሰገነ ይሁን። ስሙ በደንብ እዚህ ጋር እንድትሰሙኝ እፈልጋለሁ። Sochii harkaa፣ sochii addaa፣ በኦሮምኛ addaa ግንባር ማለት ነው። Forehead። በዙፋኑ ላይ ከተቀመጠው ከቀኝ እጁ መጽሐፉን ወሰደ። መጽሐፍቱንም በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳንን ጸሎት የሆነውን ዕጣን የሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና፣ በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም መካከል በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበሩ መላእክት። በታላቅም ድምፅ ምን አሉ? እነዚህ ሺህ ጊዜ ሺህ እልፍ ጊዜ አእላፋት መላእክት ምን አሉ? መቼም ለሰው ዘመሩ ካላችሁኝ sochii addaa፣ sochii harkaa፣ የኦሮሞ ሙስሊሞች እዚህ ውስጥ ካላችሁ ይገባችኋል እያልኩ ያለሁት። Okay, akka siin galle sii galee jira, you understand? Anyway, ስሙ፣ sochii addaa ና sochii harkaa አይሰራም። እዚህ ጋር ለአምላክ ብቻ ነው የሚሰገደው። እኛም አንቀበልም ለሰው መስገድን። ምክንያቱም ዘጸአት ምዕራፍ 34 ቁጥር 14 እና Deuteronomy ማን ነው ዘዳግም 8 14 ላይ ለአምላክ ለእግዚአብሔር ብቻ ስገድ እሱም ብቻ አምልክ ይላል። ስለዚህ ምን አለ እዚህ ጋር እንግዲህ ቁጥራቸው ተመልከቱ። በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማው፣ ቁጥራቸውም አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋልና አሉ። ማን? መላእክት። Oh my goodness! እልፍ ጊዜ አእላፋት መላእክት ይህን ሰው እያመለኩት ነው። ያ አምልኮ አይደለም ብሎ የሚከራከረኝ ይመጣ ይሆናል። Okay፣ ትከራከሩ ይሆናል። ያዙ፣ አምልኮ እንደሆነ ላሳያችሁ። በሰማይም በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእርሱ ውስጥ ያሉትም ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለማን? ለእግዚአብሔር አብ ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ። ለበጉና በዙፋኑ ላይ ለተቀመጠው እኩል ተሰገደላቸው። Are you telling me, dude, hey friend, are you just telling me that Jesus is only just human being like you and me? Come on, give me a break. I'm not going to listen to you. ከራሴ ከመጽሐፍ ቅዱስ አፋፌንማ አትለኝም። One more shocker. Okay. ኢየሱስ አምላክ ነውን? አምላክ ካልሆነ ይሄ ጥቅስ እንዴት ሊጻፍለት ቻለ? Watch New Testament፣ አንደኛ ዮሐንስ መልእክት ምዕራፍ 5፣ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 19 እስከ 20። እግዚአብሔር ማነው? ከቁጥር 20 ጀምሮ፣ 20 እና 21። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ። ማን ነው እርሱ? እርሱ እውነተኛ አምላክና የዘላለም ሕይወት ነው። ማን? ኢየሱስ ክርስቶስ። እንዴ አሁን ይህም ማብራራት ያስፈልገኛል? እውነተኛ አምላክ የተባለ ሰው አለ ከሰው መካከል? አማልክት የሚለው ቋንቋ ለሰው እንደተጠቀሰ አውቃለሁ። ኤሎሂም የሚለው ለእግዚአብሔር ብቻ እንዳልተጠቀሰ አውቃለሁ። ኤሎሂም ከሚለው እንደተተረጎመ አውቃለሁ። አምላክ የሚለው እግዚአብሔሮች ለማለት አይደለም። ኤሎሂም ማለት judges, rulers ወይም ፈራጆችና ገዢዎች ማለት ነው። ለእግዚአብሔር ሲሆን የ universe ኤሎሂም ነው እግዚአብሔር። ሰው ደግሞ በአየር በየብስና በባህር ኤሎሂም ተብሏል። የህዝብ አለቆችም ኤሎሂም ተብሏል። ይሄ ቦታ ስለ እግዚአብሔርነት ነው የሚያወራው ወይስ ስለ ምድር ኤሎሂም ነው የሚያወራው? ቃል በቃል እርሱ እውነተኛ አምላክና የዘላለም ሕይወት ነው። Okay፣ ከሰው መካከል ነው ትሉኝም ይሆናል። እንዴት ስግደት ሊቀበል ቻለ? ከሰው ተቀበለ፣ እንደገና ከእግዚአብሔር ተቀበለ። ማነው? ከመላእክት ተቀበለ። ወንድሞቼ እና እህቶቼ መላእክትም ሰገዱለት ለኢየሱስ። አንድ ቦታ አይደለም ያሳየኋችሁ። ዕብራውያን ምዕራፍ 1 ቁጥር 6 አሁን ምን ታደርጉታላችሁ? በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ይስገዱለት። ሌላ ኢየሱስ ክርስቶስ የተሰገደለትን ቦታ ላሳያችሁ። እስከ ደብረ ዘይት አቀበት ድረስም አወጣቸው። ሉቃስ ወንጌል 24 መጨረሻ ላይ መጨረሻውን አንብቡ። ከዛም እጁንም ዘረጋና ባረካቸው። ሲባረካቸውም ሳለ ከነሱ ተለየ። ደመናም ከፍ ከፍ አለ። ደመናም ከዓይናቸው ሰወረቻቸው። ወደ ላይ አንጋጠው እያዩ እያሉ ሁለት መላእክት ነጫጭ ልብስ የለበሱ መጥተው አጠገባቸው ቆሙ። እናንተ የገሊላ ሰዎች ወደ ላይ አሻቅባችሁ እያያችሁ የምትቆሙ ፈዛችሁ ምንድን ነው የምታዩት? እንዲህ ወደ ላይ ሲወጣ ያያችሁት እሱ የናዝሬቱ ኢየሱስ ተመልሶ እንደዛው ይመጣል። እነዚያም ከዛ በኋላ ምን አደረጉለት ነው የሚለው? ሰገዱለት። አይ እኔ አምልኮ ለእግዚአብሔር ብቻ ነው ለምን ትሰግዱልኛላችሁ? እንዴት አላለም ሰው ከሆነ። ሌላ የተሰገደላቸው ሰዎች ምን እንዳሉ ላሳያችሁ። ለጴጥሮስም ሊሰገድለት ሲል ልብሱን ቀደደ። ሐዋርያው ጳውሎስና ሲላስ እና ባርናባስ ነው መስዋዕት ሊሰውላቸውና ሊያመልኳቸው ሲሞክሩ እኛ እኮ ሰው ነን ምን ነካችሁ ምናምን ብሎ ልብሳቸውን የቀደዱበት ጊዜ ጴጥሮስም እንደዛው no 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 እኔ እንደናንተው ሰው ነኝ። Watch out ማነው ስሙ? ያ ሐዋርያ ሥራ ምዕራፍ 10 ላይ ቆርኔሌዎስ ሰገደለት ይላል። ጴጥሮስ ዝም ብሎ ተቀብሏል። እሺ ብሎ እንደው reverence ከሆነ አክብሮት ከሆነ no ለአምልኮ ነው። የጣሊያን ሀገር ሰው ነው እሱ ምንም የሚያውቀው ነገር የለም። ብሉይ ኪዳንን አያውቅም። ለአምላክ ለእግዚአብሔር ብቻ ስገድ የሚለውን ቃል አያውቅም። ጉዳዩ ስለገረመው ሄዶ ተደፋ። ሲደፋ no ተጠንቀቅ፣ እኔ ሰው ነኝ፣ no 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 አታጣላኝ አለው። እነ ጳውሎስም no እኛ ሰዎች ነን እንጂ አማልክት አይደለንም፣ be careful ተጠንቀቁ አሉ። መላእክት ጋር ደግሞ ልውሰዳችሁ። ሁለት ቦታ ዮሐንስ ራእይ ላይ ሁለት ጊዜ ዮሐንስ ደንግጦ መልአክ ባየ ጊዜ ሊሰግድ ወደቀ። በፊታቸው ሲወድቅ መልአኩ ምን አለ? No እንዳታደርገው ተጠንቀቅ፣ ተጠንቀቅ፣ be careful። እኔ እንዳንተው ከአንተ ጋር እግዚአብሔርን የሚያገለግሉ ከነቢያትም ሁሉ ጋር አብሬ ባሪያ ነኝ። ለአምላክ ለእግዚአብሔር ብቻ ስገድ፣ እኔ ባሪያ ነኝ አለ። ተጠንቀቁ ነው ያሉት። ይሄኛው ሰው ግን ለምንድን የተቀበለው አምልኮ? ለምንድን ነው ምንም ያላለው ሲሰገድለት? አይገባኝም ለምን አላለም? ቅድም ነግሬያችኋለሁ። ማቴዎስ ወንጌል ላይ ሰገዱለት። ማቴዎስ 28 ላይ አይ አይገባኝም አላለም እዛ ጋ። ሌሎቹ ለምንድን ነው አይገባኝም ያለው? እሱ ለምንድን ነው ሲሰገድለት ሁሌ ዝም የሚለው? አምላኬና ጌታዬ ብሎ መለሰለት ሲል no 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 እግዚአብሔርን በለው አታጣላኝ ለምን አላለም? ኢየሱስ የዘላለም እውነተኛ አምላክና የዘላለም ሕይወት ነው። ልጆች ከጣዖት ራሳችሁን ጠብቁ። ለምን ሲባል ኢየሱስ ክርስቶስ ለምንድን ነው የእውነተኛ አምላክና የዘላለም ሕይወት የተባለው? ለምንስ መላእክት ሰገዱለት? በበጉ ፊት ለምን 24ቱ ሽማግሌዎች ወድቀው ሰገዱለት? ከአብ እኩል እንዴት ሊሰገድ ቻለ? ሰው ከሆነ በዙፋኑ ላይ የተቀመጠው ለበጉም ባለጠግነትና ክብር፣ ምስጋና፣ ታላቅነት፣ ኃይልም በዙፋኑ ላይ ለተቀመጠው ለበጉም ይሁን አሉ። ወድቀው ሰገዱ። መላእክቱ ሁሉ አሜን አሉ። በአየር በየብስ በባህር በተለያየ ስፍራ ያሉት ሁሉም ሰገዱ፣ አሜን አሉ። ለበጉ ይሁን አሉ። ወድቀው ሰገዱ። 24ቱ ሽማግሌዎች ደግሞ ሰገዱ በበጉ ፊት። በጉ እንዴት ምስጋና አምልኮ ሊቀበል ቻለ? በጉስ ኢየሱስ ክርስቶስ እንዴት አልፋና ኦሜጋ ነኝ ሊል ቻለ? ከትላንት ወዲያ ከወሂድ ዑመር ጋር ስንነጋገር አልፋና ኦሜጋ አይልም፣ እንደዚህ ነው የሚለው እንደዚህ ነው የሚለው ብሎኝ ነበር። እሱ የጠቀሰው ቃል ዮሐንስ ራእይ ምዕራፍ 1 ቁጥር 17 አልፋና ኦሜጋ ማለት አይደለም ወይ? የመጀመሪያውና የመጨረሻው ሕያውም እኔ ነኝ። ምን ማለት ነው? ያንን ወስዳችሁ ዮሐንስ ራእይ ምዕራፍ 22 ላይ ቃል በቃል ወደ ሕይወት ዛፍ ለመድረስ ተመልከቱ። እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ከላይ ጀምሬ ላንብብ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎች፣ አስማተኞች፣ ሴሰኛዎች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ ውሸተኛዎች፣ ውሸትንም የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ምን ከዚህ ውጭ ምን ፈልጋለሁ? Divine nature እንዳለው ከዚህ ሁሉ ይልቅ እውነት ቅንነት ቢኖር ግን ዮሐንስ ወንጌል ምዕራፍ 1 በቂ ነበረ። ምንድን ነው የሚለው እዛ ጋር? ቃል በቃል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ ይላል ቁጥር 14። የሆነውም ሁሉ የሆነው ያለ እርሱ የሆነ አንዳች የለም ይላል። ስለዚህ እነዚህን አንብቤ በቃሌ ልንገራችሁና ልጨርስ። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ቁጥር 3 ላይ እሱም ከመጀመሪያው ከእግዚአብሔር ጋር በእግዚአብሔር ዘንድ የነበረው ነው ይላል።
ከመጀመሪያው የሚለው ከዮሐንስ ራእይ ምዕራፍ 1 ቁጥር 17 ጋር አንድ ነው። መጀመሪያ የሚለው by the way አልፋ ብሎ የጠቀሰው እሱን ነው። አልፋ ማለት ሌላ ትርጉም የለውም። የመጀመሪያው የግሪክ alphabet ማለት ነው። እግዚአብሔር በዛ የተመሰለው በሰው understanding መጀመሪያና መጨረሻ ለማለት ጊዜ የማይገዛው፣ ፈጽሞ በጊዜ ቀመር የማይቆጠር፣ throughout eternity የሚኖር፣ ከእስከ የማይባልለት አምላክ ለማለት ነው። Alright፣ አዳምጡኝ እዚህ ጋር። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለ በኋላ የሆነውም ሁሉ የሆነው ያለ እርሱ የሆነው አንዳች ነገር የለም። ስለዚህ የሆነው ሁሉ የሆነው በማን ነው? በቃል ነው። ያ ቃል ማን ነው? ኢየሱስ ክርስቶስ ነው። ቃልም ስጋ ሆነ። ስለዚህ ታዲያ የሆነው ሁሉ በእርሱ ከሆነ ከሰው መካከል ፈጣሪ ሆኖ የሆነው ሁሉ በእኔ ነው የሆነው የሚል ሰው አንብባችኋል Bible ላይ? ወይ አብርሃም ወይ ሙሴ? Okay፣ ይሄ ካልተዋጠልን ደግሞ እዛው ልውሰዳችሁና ይሄ ካልተዋጠላችሁ ቆላስይስ ምዕራፍ 1 ጋር ሄዱልኝ። አይ ይሄ በቂ መልስ አይደለም ለእኔ ለሚል ሰው ካለ ቆላስይስ ምዕራፍ 1ን በቅንነት ላንብብላችሁ ከቁጥር 15 ጀምሬ። እርሱ የማይታይ አምላክ ምሳሌ ነው። እችን ቃል ለመለኮት የምትጠቅሱ የጴንጤ አገልጋዮች ካላችሁ ትክክል አይደላችሁም። የማይታይ አምላክ ምሳሌ ስለ ሰው እንጂ የሚያወራው ስለ እግዚአብሔር ባህሪ አያወራም። ወይም ደግሞ አንዳንዶቻችሁ ዕብራውያን ምዕራፍ 1 ቁጥር 3ን ለእግዚአብሔርነቱ እሱ የማይታይ ማነው የክብሩ መንጸባረቅ ትክክለኛ ባህሪው ምሳሌ ምናምን የሚለውን ጠቅሳ፣ እሱም አይደለም። እሱም ስለ ሰው ነው የሚያወራው። ሰው የእግዚአብሔር የክብሩ ነጸብራቅ ነው። ኃጢአት ያልነካው ንጹህ ሰው፣ ኃጢአት ያልነካው ሰው እሱ ብቻ ስለነበረ፣ ስለዚህ የማይታይ አምላክ ምሳሌ የሚለው ዘፍጥረት ምዕራፍ 1 ማለት ነው። የተገለጠ እግዚአብሔርነቱን የሚናገር ክፍል እያለ የማይናገረውን እንዲናገር squeeze አታድርጉት። እናንተም I disagree ከእናንተ ጋር፣ ከሙስሊም ጋር ብቻ አይደለም disagree የማደርገው። Disagree የማደርገው መደረግ ባለበት ቦታ። እርሱ የማይታይ አምላክ ምሳሌ ነው። ሰው ነው የእግዚአብሔር ምሳሌ። ስለዚህ ሰው ነው ማለት ነው። ስለዚህ ሰው ነው እያወራን ያለው። ግን ይህ ሰው ማን ነው ነው? የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ ቢሆን በምድር ያሉት ሁሉ በእርሱ ተፈጥረዋልና። የማይታዩትና የሚታዩት ሁሉ በሰማይ ቢሆን በምድር የትኛውም ነገር የተፈጠሩት በእርሱ ነው አለ። ለሰው ተጠቅሶ ታውቃላችሁ እንደዚህ ፈጣሪነት? ዮሐንስ ወንጌል ምዕራፍ 1 ቁጥር 3 እና አሁን ያነበብኩላችሁ ክፍል አንድ ነው። የሆነው ሁሉ የሆነው በእርሱ ነው የሆነው አለ ዮሐንስ ወንጌል ምዕራፍ 1 ላይ። በማን? በቃል። እዚህ ጋር ደግሞ ማን አለው? እሱን ቃል ሆኖ ስጋ ለባሽ ሆኖ የመጣውን በሰማይ ቢሆን በምድር የሚታዩ ቢሆን የማይታይ አለቅነት ቢሆን ስልጣናት ዙፋናትም ቢሆኑ የትኛውም ነገር ሁሉ የተፈጠረው በእርሱ ነው። ታዲያ ሰው ነው እንዴ? ከአምላክ በስተቀር ማን ነው? ሌላ ጥቅስ በቃሌ ልንገራችሁ። ዕብራውያን ምዕራፍ 11 ቁጥር 6 ላይ ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እናስተውላለን። ያ እግዚአብሔር ቃል የተባለው እርሱ ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር የተባለው ነው። Alright፣ ሌላ ጥቅስ ዕብራውያን መልእክት ምዕራፍ 1 ሁሌም ጠቅሳት ቃል ነች። I know ብዙ አትመችም ለሙስሊሞች፣ ምክንያቱም ወደ ግራ ወደ ቀኝ የማትደረግ ነች። I'm sorry, I'm sorry፣ ምንም ማድረግ አልችልም። እኔ ምን ላድርግ?